On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
እንደምን አርፍዳችኋል የተከበራችሁና የተወደዳችሁ አድማጮቻችን። ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ማክሰኞ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤት በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ011 1 27 54 54 እየደወላችሁ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 1606 66፣ በ0909441919 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕ እና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄ፣ ትዕዛዞቻችሁንና እንድንጋራችሁ የምትፈልጉትን ስሜት ላኩልን። እንደተለመደው እጅግ እጅግ በጣም ደስ ብሎን በክብር በፍቅር ከእናንተ ጋር የሚኖረንን ቆይታ ውብ እናደርጋለን። እናንተ የምትነግሩንንም እንደዚሁ በደስታ አስተናግደን ለሌሎች ስሜቶቻችሁን እንነግራለን። ሸገር ስፖርት_official የቴሌግራም ገጻችን ነው። በዚህ የቴሌግራም ገጽም ላይ ፕሮግራሙን በቀጥታ መከታተል ትችላላችሁ፣ የትም ቦታ ሆናችሁ። ሸገር ስፖርት_official የቴሌግራም ገጽን ከተቀላቀላችሁ ይህ ፕሮግራም አሁን የምንነጋገርባቸው ጉዳዮች በሙሉ ወደ እናንተ በቀጥታ ይደርሳሉ። እጅግ እጅግ በጣም ደስ ይለናል። ለዛም ከዛ በተጨማሪ በማንኛውም ሰዓት እናንተን አግኝተን የተለያዩ ጥያቄዎችን ጠይቀን ትልልቅ ሽልማቶችንም እንደዚሁ እንሰጣችኋለን። እሱም ብቻ አይደለም። 6 ሰዓት ሲሆን ከምንነጋገርበት ጉዳይ የሚወጣ ቀለል ያለ ጥያቄም እንደዚሁ ይኖረናልና ሸገር ስፖርት_official ቴሌግራም ገጽን ቤተሰብ ሆናችሁ ተቀላቀሉ። ስሜቶቻችሁን ንገሩን። የምትልኳቸውን የምታስተላልፏቸውን ስሜቶች እየተከታተልን ለአድማጮቻችን እናቀርባለን። ሳምሪ፣ ሰላም ነሽ?
አለሁ፣ ደህና ነኝ። እንደምን አለ? እግዚአብሔር ይመስገን። ክረምት እንዴት ነው?
በናዝሬት ባዳማ ከተማ።
ክረምቱን በናዝሬት ባዳማ ከተማ ልክ ከሆነ
እንዴት?
እንደሱ አይነት ዘፈን አለ።
ክረምቱን በናዝሬት ባዳማ ከተማ የሚል አለ።
እሺ።
ወይም ነይ በክረምት የሚልም አለ።
ነይ በክረምትም አለ።
ነይ በብርዱ።
ነይ በብርዱ። አዎ።
የጨረሻታ ነይ በክረምት ነይ በብርዱ ሰው አይችልም ሆዱ ይላል።
አዎ ልክ ነው።
ነይ በሐምሌ ነይ ነሐሴ እንዳረግሽ የራሴ ይላል።
አዎ እንደውም ሳየው ነበረ ሰሞኑን ቲቪ ላይ ቀርቦ እሱ መስፍን ራሱ።
ዘፈኑ። ያኔው ነው የማውቀው። ያሁኑን ያኛው መስፍን ይህንን ራሱ የሚያውቀው
እኔ እንደዛ ነው። እኔ የሚተዋወቁ አይመስለኝም። ግን አሁን ኦሎምፒክ ኮንሰርት ላይ እንገናኝ ብሏል እሱ እና እዛ መተዋወቅ ትችላላችሁ ከአዲሱ ጋር።
ከአዲሱ ጋር። መልካም። ለማንኛውም እንግዲህ የተለያዩ ጉዳዮችን እናነሳለን፣ በተለያዩ ጉዳዮች ላይ እንነጋገራለን። ግን እንደተለመደውና ከተወሰኑ ጊዜያቶች ወዲህ የበለጠ ትኩረት እየሰጠ ነው ያለ ነው፣ ሊጀመርም ደግሞ የ10 ቀናት እድሜ ብቻ የቀሩት የ2024ቱ የፓሪስ ኦሊምፒክ አለ። እሱ ዋነኛ ጉዳያችን ነው። የአውሮፓ ዋንጫ ከመጀመሩ በፊት የአውሮፓ ዋንጫ ሊጀመር ነው፣ የነገሌ ብሔራዊ ቡድን ጥንካሬ፣ ድክመት ማን ሊበላው ይችላል ምናምን ነበር።
አሁን
አሁን ደግሞ ኦሊምፒክ ሊጀመር ነው። ስለዚህ የኦሊምፒክ ጨዋታዎች ለኢትዮጵያ ምን ማለት እንደሆኑ ማንም ለማንም ሊያስረዳ ወይም ለማስረዳት ጊዜ የሚያጠፋው አይመስለኝም። ትልቅ ነገር ነው ለኢትዮጵያ። ከ1956 ሜልቦርን ኦሎምፒክ ጀምሮ እስከ 2020 የቶኪዮ ኦሊምፒክ ድረስ በጣም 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 ትልቅ ተሳትፎን የሚያደርግ ሀገር ነው። ለድል የሚጠበቅ ሀገር ነው። ድል ቀዝቀዝ ሲል ደግሞ ጠያቂው ኢትዮጵያዊ ብቻ አይደለም፣ ምነካቸው ኢትዮጵያኖቹ ይላል። ልክ እኛ ብራዚል ዋንጫ ከበላች ስንት ጊዜ ሆናት እንላለን አይደል? የዓለም ዋንጫ እንላለን እኮ።
በደንብ።
ልክ እንደዛ የብራዚልን እንደምናሰላው የእኛን ድክመት በመገረም የሚጠይቁ ደግሞ እኛን ያልሆኑ ሰዎች አሉ። ኢትዮጵያዊ ያልሆኑ፣ ሀበሻ ያልሆኑ።
ድል ያስለመድ ናቸው።
አዎ፣ አይ እነሱ ናቸው የሚያሸንፉት ምንም ብለው የሚጠብቁ ማለት ነው። እና እንደዚህ እንደዛ ያለ ነገር አለ። ስለዚህ ኦሊምፒክ ለእኛ በጣም ትልቅ ጉዳይ ሆኖ ይቀጥላል። በትልቅነትም እንነጋገርበታለን ብለን እናስባለን። ስለዚህ በዛሬውም የሸገር ስፖርት ቆይታ እስከ 6 ሰዓት ድረስ የተለያዩ ጉዳዮችን ስናነሳ በቆየንባቸው ጉዳዮች ቀጥሎ ምን ይሁን በሚለውና ሌሎች በምናነሳቸው ሀሳቦች ዙሪያ ማብራሪያ እንዲሰጥ፣ መልስ እንዲሰጥ፣ ምክር እንዲለግስ፣ እንዲህ ቢደረግ አይሻልም ወይ፣ እንዲህ ቢሆን የበለጠ ጥሩ ይሆናል እንዲል ታላቁን አትሌት ኃይሌ ገብረስላሴን ለማግኘት ጥረት እናደርጋለን። የፕሮግራማችን አካል ይሆናል። የተለያዩ ጥያቄዎችን እናነሳለን። ለነዛ ጥያቄዎች መልስ እንዲሰጠን እናደርጋለን በተለያዩ ጉዳዮች ላይ። ጥሩ ነው።
እንዴ በጣም ኃይሌን ያው ስንጠብቀው ነበረ። አንደኛ በቀደመው ፕሮግራማችን ላይ ከዚህ ከኦሎምፒክ ኮሚቴ ካከናወነው ምርጫ ጋር በተያያዘ የራሱን አስተያየት ሰጥቶ ነበረ። ከዛ በኋላም ደግሞ አጠቃላይ ከአትሌቶች ምርጫ፣ ለኦሎምፒክ እየተደረገ ከሚገኘው ዝግጅት ጋራ በተያያዘና ሌሎች ከምንሰማቸው ርዕሰ ጉዳዮች ጋር በተያያዘ የኃይሌን አስተያየት ማግኘት እንፈልጋለን። የእሱ አስተያየት ሁል ጊዜ ትልቅ ቦታ አለው። ይሄ ምንም ጥርጥር የለውም እና የእሱን በቀጥታ ስልክ መስመራችን ላይ ማግኘታችንን ጊዜ ሰጥተን ስንጠብቀው የነበረ ጉዳይ ነው። ግን አሁን ብቻ የሚያበቃ አይደለም። ደግሞ ኦሎምፒኩ ከተጀመረ በኋላ በደንብ ትንታኔ ከሚሰሩልን ባለሙያዎች መካከል አንደኛው ኃይሌ ነው። በየጊዜው
ከዚህ በፊት ታስታውሺ ከሆነ የተለያዩ የዓለም አትሌቲክስ ሻምፒዮናዎችም ሆኑ የኦሊምፒክ ውድድሮች ላይ ሩጫ በቀጥታ ማስተላለፍ የጀመረው እኮ ኃይሌ ነው። ከኛ ጋር ነው ሸገር ስፖርት ነው ያደረገው። ያኔ ኃይሌ ነው በቀጥታ ያስተላለፉ።
ልክ ነው። የሆነ ድምፁ ራሱ ይሰማል እስካሁን። አይ
ፈልገን ማውጣት ነበረብን። ኦሊምፒኩ ሲደርስ ልናወጣው እንችላለን። ኢብራሂም ጥሩ ላይ ነው እያለ እዚሁ ስቱዲዮ ሆኖ ማለት ነው። አንድ ከዛው ከዓለም ሲኒማ ካለው የኃይሌ ጂም ከዛ ቢሮ እዛ ስንሸነፍ በጣም በጣም ተበሳጭቶ ተሰናብተን መዝጋት የነበረብንን በቃ እባክህ ብሎ ያለኝንና እስካሁን ይዤዋለሁ።
ያስተላለፋችሁት በቀጥታ። ያኔ እኮ የምናሸንፈው ውድድር ስለነበረ ነው ደግሞ በጣም የተበሳጨው።
እና እግሩን ነው የሚደበደበው። በነገራችን ላይ ስፖርት እየሰራ ነበረ። ከዛ ውድድሩ ሲጀምር ቁጭ ብሎ ማየት ጀመርን። አብረን እዛ ስፖርት የሚሰሩ ሰዎች ነበሩ። በቀጥታ ውድድሩን እናስተላልፍ ነበረ። እያንዳንዱን ዙር ተወዳዳሪዎቹ በምን ያህል እየሸፈኑ እንደሆነ፣ በምን ያህል ደቂቃ እየሸፈኑ እንደሆነ፣ 68 ገቡ፣ 67 ገቡ፣ 66 ሆነ ምናምን እየተባለ በዛ ነው የሚሰላው እና ያ ውድድር ለማን የበለጠ እንደሚመች በደንብ አድርጎ analyze እያደረገ ከዛ lose ስናደርግ ያንን የታመመ እግሩን ነው በጣም አድርጎ የጠፈጠፈው። በደንብ እየደበደበ እግሩን አለ። በጣም ተበሳጨ። አንተ ነህ ነው እግሩን እና ይሄ ውድድር ከኢትዮጵያ መውጣት አልነበረበትም በሚል በጣም ከፍተኛ ቁጭት ውስጥ ገባ። ተሰናብቶ መዝጋት አልተቻለም ነበረ። በቃ እባክህ አንተ ደግሞ አለኝ እኔን በልጅነት ያንን እንዴ ልሸከም።
አይ ስሜቱን በደንብ የምንረዳው ነው።
ከዛ በኋላ ግን እዚህ ደግሞ መጥቶ እንደዚህ ኢብራሂም ጄላን ከነ መሐመድ ፋራ ጋራ፣ ሞፋራ ጋራ በጣም ከፍተኛ የሆነ ትንቅንቅ ያደረጉበትን ውድድር ከዚህ ከስቱዲዮ ያስተላለፍን። ሶስተኛ ስርጭት ሊሆን የነበረው ከኃይሌ መኖሪያ ቤት ነበረ፣ የማታ ውድድር ሆኖ እሱ ደግሞ በእኔ መቀየም አልተሳካም። ስለዚህ እንደዛ ነው የሆነው እና አሁንም ኦሊምፒክ ሲመጣ ውድድሮቹ ሲቃረቡ፣ ያው በነገራችን ላይ እኮ እንደ ቢቢሲ ያሉ ተቋማት 2012 ኦሊምፒክ ላይ ለሀይሌ እኮ ስንት እንደከፈሉት አላውቅም እንጂ ከፍለውት ከዛው ከቦታው ሄዶ እኮ ውድድሩን በተመለከተ የ commentary ስራ ይሰራ ነበረ። Commentator ይኖራል። ከዛ ጎን ለጎን ደግሞ ሙያዊ አስተያየት የሚሰጥ ሆኖ እኮ ሲሰራ ነበረ እና እድል ነው ለእኛ ልልሽ።
አይ በጣም ይሄ ምንም ጥርጥር የለውም። በዛ ላይ ደግሞ ሁሌ እንደምንናገረው ሀይሌ ውድድሮችን የመከታተል ፍላጎቱ፣ ብቃቱ በጣም ይገርማል። ከአትሌቲክስ ጋር በተያያዘ የፈለግከውን አዲስ መረጃ ብትጠይቀው ወዲያው ነው የሚነግርህ። በጣም በጣም ጥሩ ነው። ስለዚህ ዛሬም እንዳልከው ቅድም በተለያዩ ጉዳዮች ላይ ከሀይሌ ጋር ቆይታ እናደርጋለን። አድማጮቻችን የሚደሰቱበትና ጥሩ ደግሞ መረጃዎችን የሚያገኙበት እንደሚሆን ምንም ጥርጥር የለውም።
አዎ፣ አሁን ሁሌም እንደምንለው በግልጽነት መነገር ያለበት ነገር በሙሉ እየተነገረ ብንወያይ እንጠቀማለን ብለን ስለምናስብ ግልጽ ውይይት እናደርጋለን ነው የምንለው። ሌሎችም ደግሞ እንደዚሁ ያው ሁሉን ማስገባትም ባለፈው እንዳልነው የምንዘጋበት በር የምንዘጋበት ማንም የለም። የሚነገር ነገር ካለው፣ የሚሰጥ መረጃ ካለው፣ የሚቀርብ ቅሬታ ካለው፣ የሚመሰገናለኝ ካለም ለሁሉም በራችንን ክፍት አድርገን እናስተናግዳለን። ነገር ግን ደግሞ አጠር ያለ የድምፅ መልእክት መላክ የሚፈልጉ ባለሙያዎችም ካሉ የእነሱንም እንደዚሁ ለህዝብ ማድረስ በጣም ብዙ ሰው ለማስተናገድ እድል ይሰጠናል።
እንደውም ብዙ ሰው እንድናስተናግድ
አጠር ያለ የድምፅ መልእክት ከፈለጋችሁ ስም ጠቅሳችሁ፣ ካልፈለጋችሁ በድምፄ ብቻ ብላችሁ መልእክቶቻችሁን ብትናገሩ የማበርታት መልእክትም ሊሆን ይችላል። እንዲህ ቢደረግ የሚል የመምከር ሀሳብም ሊሆን ይችላል። ስለዚህ በሸገር ስፖርት የቴሌግራም ገጽ ላይ አጠር አጠር ያሉ የድምፅ መልእክቶቻችሁን ብትልኩልን እነዛን የድምፅ መልእክቶች ወደ አድማጮቻችን የምናደርስና ሀሳባችሁ እንዲደመጥ የምናደርግ ይሆናል። ስለዚህ በዚህ አግባብ እንሄዳለን ማለት ነው። እንግዲህ ውድድሮቹን በተመለከተ በነገራችን ላይ የ World Athletics ላይ የኢትዮጵያን ተወዳዳሪዎች በየርቀቱ እነማን እንደሆኑ መረጃውን አውጥቶታል። የሁሉንም ሀገሮች ነው for that matter ያወጡት። ግን ያንን ለምሳሌ ብናየው አንዳንድ የምንጨቃጨቅባቸው ቦታዎች አልነበሩ። በዚህ ቦታ ላይ ማን ገባ፣ በዚህ ቦታ ላይ ማን ወጣ፣ እንዴት ሆኖ ምናምን የምንለው አሁን World Athletics ላይ የወጣውን ማየት እንችላለን። ለምሳሌ በ1500 ሜትር ሴቶች ተወዳዳሪ የሆኑት እነማን ናቸው ስትይ ድርቤ ወልተጂ፣ ጉዳፍ ጸጋይ፣ ብርቄ ኃይሎም እና ፍሬወይኒ ኃይሉ ናቸው። እንግዲህ ፍሬወይኒ በዚህ በተጠባባቂነት የተያዘች መሆኑን ያሳያል የእነሱ መረጃ፣ የ World Athletics መረጃ። World Athletics ደግሞ ይፋዊ ዝርዝር ስለደረሰው ነው ይሄንን እያወጣ ያለው። በሴቶች 5000 ላይ ግን ጉዳፍ ጸጋይ፣ እጅጋየሁ ታዬና ፍሬወይኒ ኃይሉ ተሳታፊ መሆናቸውን ይገልጻል። በቅደም ተከተል እንደተቀመጠው መዲና ኢሳ
ባለፈው በነበረው መግለጫ ላይ ባለፈው በነበረው መግለጫ ላይ ፍሬወይኒ ነበረች።
አዎ፣ እዚህ ላይ የተቀመጠው ነው የምነግርሽ። ይሄ አሁን የ World Athletics ነው። እንመለስበታለን ከተወሰኑ ደቂቃዎች በኋላ እነዚህን ዝርዝሮች እያየን።
አዎ፣ እንመለስበታለን። የ World Athletics ም ብዙ መረጃዎች እያወጣ ነው። ባለፈው ሳምንት ላይ ከተረጋገጡ ዜናዎች መካከል አንደኛው የሲፋን ሀሰንም ነው። በአራቱም ርቀቶች እንደምትወዳደር ተረጋግጧል።
እኮ አሁን ይኸውልሽ የፈለግሽውን ሀገር ብትጠይቂኝ እነግርሻለሁ። እኔ ምንድን ነው ከብዙ አገር ጋር contact አለኝ።
Connected ነኝ።
አሁን የፈለግሽውን ሀገር ለምሳሌ በ5000 ሜትር የኢትዮጵያን እንደነገርኩሽ በ5000 ሜትር የኬንያ ተወዳዳሪዎች ደግሞ እነዚህ ናቸው እና ካሮሊን ናይጋ፣ ፌዝ ኪፕዮጎን፣ ማርጋሬት ቺሌሞ እንደዚሁም ደግሞ ቢያትሪስ ቺቤት እነዚህ አሁን በቃ ከእነዚህ የተነሳሽ ሀሳብ መስጠት ያን ያህል ከባድ አይደለም ልልሽ ፈልጌ ነው።
እነዚህ በጣም ታዋቂ አትሌቶች ናቸው። በደንብ አሁን እነዚህ በደንብ ታዋቂ አትሌቶች ናቸው። እነ ፌዝም ሌሎቹም ኬንያውያን አትሌቶች።
አሁን በነገራችን ላይ ይህንን ስንጠይቅ አሁን እነዚህ World Athletics ላይ የወጣው ገሌ እንደዚህ እንደዚህ rearrange ማድረግ ትችያለሽ በመረጥሻቸው ተወዳዳሪዎች ላይ። ግን ከነዚህ ከአራቱ ውጭ ለምሳሌ 1500 ላይ ከዚህ በኋላ ማስገባት አትችይም።
አራቱን ግን ያው
አራቱን ግን ተጠባባቂ የነበረውን ቋሚ ተሰላፊ፣ ቋሚ ተሰላፊ የነበረውን ተጠባባቂ ማድረግ ትችላለሽ። Reshuffle ማድረግ ትችላለሽ ከአራት ውስጥ። ግን ከነዛ ውጭ አንዱን ወደዚህ አንዱን ወደዛ ማድረግ ግን አሁን ከአሁን በኋላ አትችይም።
አዎ፣ አንድ ጊዜ ስሙ ከተላለፈ በኋላ ይሄ እድል የለም። አሁን ኃይሌ ገብረስላሴን በቀጥታ ስልክ መስመራችን ላይ አግኝተናል። ከእሱ ጋር ወደምናደርገው ቆይታ እናልፋለን።
Hello።
Hello።
ጤና ይስጥልን።
እንዴት ዋላችሁ?
እንደምን አለ ኃይልዬ? ሰላም ነው?
ደህና ረፈዳችሁ። እሺ ይቅርታ፣ እኔ በጣም ደህና ነው።
ሁሉ መልካም ነው።
አይ እኔ የጀመርኩት 10 ሰዓት ስለሆነ ነው በመነሳት ዋላችሁ ያልኩት።
10 ሰዓት ስለተነሳ
አዎ ዋላችሁ ያልኩት ለዚህ ነው። ደህና ዋላችሁ አቤ?
ሁሉ ሰላም ነው፣ እግዚአብሔር ይመስገን ሰላም ነው። በጣም
አለን አለን አለን። እንዴት ነው?
አለን አለን፣ ክብሩ ይስፋ። እኔ የምለው እንግዲህ የተለያዩ ጉዳዮችን በሸገር ስፖርት በዚህ በኦሊምፒክ ጉዳይ፣ በአትሌቲክስ ጉዳይ ስናነሳ ቆየን። የተለያዩ ጉዳዮች ሲባል ታስታውሳለህ፣ አንተንም አምባሳደር መስፍን ቸርነትንም ዶክተር አሸብር ወልደ ጊዮርጊስንም የጋበዝንበት የሰኔ 4 የኢትዮጵያ ኦሎምፒክ ኮሚቴ ያደረግኩት ያለው የአመራር ምርጫ አለ።
አዎ
እሱን በተመለከተ አንስተናል። ከዛ በኋላ ደግሞ በዚህ በፓሪስ ኦሎምፒክ ላይ የሚሳተፉ አትሌቶች ምርጫውን በተመለከተ የሚያቀርቧቸውን ቅሬታዎችና ተያያዥ የሚሰጡ መልሶችን ስናስተናግድ ቆይተናል። ከዛ ዶክተር አያሌው ጥላሁንን እንደዚሁ ጋብዘን እንደ ሀገር በአትሌቲክሱ የበለጠ ውጤት ለማምጣት የሚረዱን ሀሳቦች እንዳይተገበሩ የሆኑበት ሊስተካከሉ የሚገባቸው ነገሮች ላይ አስተያየት ሰጠንና እሱንም ስናነሳ ነበር እና ብዙ ሰዎችን ጋበዝን። በኋላም ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉንም እንደዚሁ በፕሮግራማችን ላይ እንግዳ አድርገን በሁለት ቆይታ ከደሬም ጋራ ቆንጆ ውይይት አደረግን። እነዚህን ነገሮች ተከታትለሃቸዋል ወይ ብዬ ነው መጀመር የምፈልገው ኃይሌ።
በጣም በጣም ተከታትያቸዋለሁ። ቆይ አቤ እዚህ ጋር አንድ እኔ አሁን ምንድን ነው መሰለህ፣ ቆይ አንድ እንትን እያወጣሁ ነው። Okay አሁን ነው። ይኸውልህ አሁን ከዚህ በኋላ እኔ ከእናንተም ጋር ሆነ ከሌላ ሚዲያ ጋር ስንነጋገር በ document ብንነጋገር ጥሩ ነው። Document ለምን መሰለክ፣ ብዙ አድማጮች ትክክል ሊሆን ይችላል፣ ላይሆን ይችላል፣ እከሌ ትክክል ነው። አንዳንድ ጊዜ ደግሞ ሚዲያ ላይ ሰዎች ሲቀርቡ ጥብጥ ብለው እውነታን ማነው እውነታን ውሸት አድርገው ውሸትን እውነት አድርገው ሲያቀርቡ ሰው በሙሉ አይ እከሌ ሳይሳሳት አይቀርም ይላል። ይሄ ግን እንዳይሆን ምንድን ነው አሁን ሰሞኑን እኔም ጠፍቼ ነበር፣ እናንተም ጋር አልገባሁም፣ ከተነጋገርን ጀምሮ አልገባሁም። ለምንድን ነው ያልከኝ እንደሆነ ብዙ ነገሮችን ሳገናዝብ፣ document ኦችን ስሰበስብ፣ አንዳንድ ነገሮችን ሳጠረቃቅም ነበረ። አንዳንድ ያልገቡ ነገሮች ምክንያቱም የኢትዮጵያ ሕዝብ bias እንዳይሆን ስለምፈልግ ነው። ምክንያቱም ዓለም አቀፍ ሕግን ከአገር አቀፍ ሕግ፣ አገር አቀፍ ሕግን እንትን ምናምን በጣም በርካታ ነገሮች ነው ያሉት። እና እኔ ለምሳሌ ያክል ከመጀመሪያው አሁን ይሄ ምርጫ እኔ ምናልባት የኔ አቋም አይተህ እንደሆነ ይሄ ምርጫ እንዳልተደረገ ይቆጠር ብዬ ለሚኒስትሩ ለተከበሩ ቀጀላ አሁን እሳቸው እንትን ተተክተዋል፣ ለምክትሉ ለአምባሳደር መስፍን ለሁላቸውም ይሄ ነገር ተዉ፣ ሌላ ነገር ይመዛል፣ አረፉ፣ በቃ አይሆንም ብዬ document ኦች of course የምናውቀው እናውቃለን፣ ግን document ኦች መያዝ ነበረባቸው። እና ከመጀመሪያው ከዛሬ 3 ዓመት ገደማ ጀምሮ የተመረጠ ምርጫ ትክክል ያልሆነ መንገድ ነው። እንደውም እሱን መንገድ እኔ የምልህ አቤ በጣም በርካታ ከያዝኳቸው document ከተለያየ ቦታ ከየት አመጣኸው እንዴት እጅህ ገባ ብለህ አትጠይቀኝ። ምክንያቱም ይሄ ሀገርን ስፖርት ማዳን መቻል አለብን። ስፖርቱ መታደግ ነበረብን። የዛሬ 3 ዓመት በአንድ ወርቅ ወደዚህ ስንመለስ አንድም ሰው አልተናገረ። እኔ በጣም አሁንም ደጋግሜ ደጋግሜ የምናገረው ብዙ ሚዲያዎች በቃ እንትን ብለው እንዴት በቃ እንደውም በጣም ጥሩ እንደመጣ አይነት ነገር ምንም ያልተናገሩ ሚዲያዎች እንዳሉ ነው። አረጋግጥም በቃ just እድላችን ነው በቃ አንድ ወርቅ ዘን የተመለስ ነው ማለት እኔ የዛ ጊዜ ነበረ ይሄ ኦሎምፒክ ኮሚቴ መታየትና መዳሰስ የሚገባው።
መገምገም የነበረበት ያኔ ነው።
ከዛ በኋላ እኔ ከጀመርኩ አዎ ያኔ ነበር። እንግዲህ ላለፉት ዓመታት እንግዲህ የነበሩ ነገሮች እንግዲህ 3 ዓመት ተንጠልጥለው መጡ። እሱ እኮ አይደለም አሁን ዘንድሮም መጣ አፋፍ ላይ ነው ያለነው አይደለ ፓሪስ። ይባስ ብሎ እኮ ለዛሬ 4 ዓመት ምን እኛው ነን የትም የትም አታመልጡ እየተባልን ነው። እንዴ ምንድን ነው? እንዴት ነው ነገሩ? 4ና 5 ወርቅ የምትጠብቅ ሀገር አንድ ወርቅ ምናምን እየተያደች ያለችበት መንገድ እንደው ኧረ በህግ አምላክ ህግ እንዴት ነው? በቃ ምን የት ነው አሁን የሚጮኸው? ከዚህ በኋላ የት ነው የሚጮኸው? አሁን ከዚህ በኋላ የሚጮኸው ወረቀት ላይ document ላይ ነው። እኔ አቤ አሁን እንግዲህ ሰሞኑን ስለ ኦዲት ሳወራችሁ ነበር አይደለም?
አዎ
ባለፈው ጊዜ ኦዲት ምንድን ነው ኦዲት እንደዚህ ያስለፈለፈክ ብለህ ያልከኝ እንደሆነ የኦሎምፒክ ኮሚቴን በለው ማንኛውም body including እኔ አሁን ለምሳሌ ያህል እኛ ድርጅታችን በየአመቱ ኦዲት እንደረጋለን፣ እንፈልገዋለን። ምክንያቱም 5 ዓመት ቆይተው ኦዲት ቢያደርጉ ትንሽ ጉድለት ቢኖር ከነቅጣቱ ከነ ምናምኑ ከፍተኛ ገንዘብ ነው የምንከፍለው። ስለዚህ በየአመቱ ኦዲት እንዲያደርጉን ነው እኛ የምንጠይቀው፣ ገቢዎችንም በለው የእንትን የከፍተኛ ግብር ከፋዮች እንትኖችን። ይሄ የ public ገንዘብ፣ የህዝብ ገንዘብ፣ የሀገር ገንዘብ የሆነን ኦዲት ትደረግ ተብሎ እንዴት ሰጣ ገባ ይገባል? ያ ሰጣ ገባ የት ጋ ነው ያልከኝ እንደሆነ እንደው አንድ example ልስጥክ።
እሺ።
በጳጉሜ 13፣ ማነው ጳጉሜ 1 2015 ላይ ከፌዴራል ዋና ኦዲተር እንትን ለኢፌዴሪ ስፖርት ሚኒስቴር አንድ ደብዳቤ ምን ብሎ አለ? 156 ሚሊዮን ብር ኦዲት አድርጉ ብለው ተጽፎልን ነበረ። እስከ ዛሬ ግን ኦዲት እንዳናደርግ ፍቃደኛ አልሆናችሁም ብሎ ለማ ይጽፍለታል? ለኦሎምፒክ ኮሚቴ። እስካሁን ፍቃደኛ አልሆናችሁም፣ ልብ አድርግ፣ ፍቃደኛም አልሆኑም ብሎ ለሚኒስትር መስሪያ ቤቱም ይጽፋል። ፍቃደኛ ለምንድን ነው? ስለ 156 ሚሊዮን ብር of course የስፖርት ሚኒስቴር ለመንግስት የሰጠውን ገንዘብ የት አደረከው፣ ለምን ዋለ መባል መጠየቅ ስላለበት ነው። በድግግሞሽ ነው የተጻፈው ይሄ ደብዳቤ። እኔ ያገኘሁትን ደብዳቤ ነው የምነግርህ። ከዛ ደግሞ ምን ይሆናል መሰለ፣ በስንተኛው ጊዜ በ28/02 ላይ ደግሞ ክቡር አቶ ቀጀላ አሁንም ይሄ የኦዲት ጉዳይ በአስቸኳይ ተደርጎ እንትን የተደረገውን 156 ሚሊዮን ብር እንትን ማለት እንፈልጋለን ብሎ ይጽፍላቸዋል። አሁንም መልስ የለም። ዝም ነው፣ በቃ ዝም ነው።
እሺ።
ሌላው እኔ የምልህ አሁን ስለ ኦዲት ስለ ትጥቅም አንስተን ነበር አይደለም? ትጥቅ አንድ በጣም የሚገርምህ ደብዳቤ ወይም ደግሞ circular የተደረገ ለኢትዮጵያ ኦሎምፒክ ኮሚቴ በ21/02/2006 ላይ በአቶ አብዲሳ አደታ ኮሚሽነር የተጻፈ የትጥቅ እንትን ስርጭትን በተመለከተ የወጣ ሕግ አለ። ለማን ነው ትጥቅ አዎ፣ አጠቃቀም መመሪያ።
የስፖርት ትጥቅ አጠቃቀም መመሪያ የሚል ማለት ነው።
እንግዲህ አሁን ደብዳቤዎቹ በሙሉ እኔ documented ናቸው፣ እኔ ጋ ነው ያሉት።
እሺ።
እነዚህ መመሪያዎች ምንድን ነው መሰለህ የሚሉት? መንግስት ወይንም ደግሞ ስፖርት ሚኒስትሩ ታክስ ይከፈልበታል። በገንዘብ ሚኒስቴር አማካኝነት ይሄን ያህል ገንዘብ ለታክስ የሚሆን ይሄን ያህል ትጥቅ ገብቷል ኦሎምፒክ ኮሚቴ ልቀቁልኝ ይላል። ከአዲዳስ ቢመጣም ታክስ ተከፍሎበት ነው የሚገባው። ግን የትጥቅ የአሰራር ሂደት ሊኖረው ይገባል። ለማን ነው ትጥቁ የሚሰጠው? ለስፖርተኛ ነው ወይንስ ደግሞ ለምንወደው ሰው ነው? ወይንስ ደግሞ በቃ ጠዋት ማታ በቃ እባክህ ለእኔ ጥቀመኝ ለሚል ነው? ይሄ ህግ አለው። ዝም ብሎ የመጣ ትጥቅ የሀገሪቷም ገንዘብ ወጥቶበታል። አዲዳስም ለስፖርተኞቹ አድርስልኝ፣ ለአሰልጣኞቹ አድርስልኝ ብሎ የመጣ ትጥቅ አለ እና እዚህ ይሄ አሰራር እንትን ላይ በ15 ይኸውልህ ጥር 15 ላይ አቶ ቀጀላ ምን አሉ? የስፖርት ትጥቅ ስርጭትንና አፈጻጸምን እንድታቀርቡ ብለው ይጽፉላቸዋል። ማለት ነው።
እሺ።
ይሄ እንግዲህ ምክንያቱም ያው ህጉን ይጠብቃል።
Official ደብዳቤ ተጻፈ።
አዎ፣ በ15 አዎ፣ ለኦሎምፒክ ኮሚቴ ይጻፍለታል።
ለኢትዮጵያ ኦሎምፒክ ኮሚቴ ነው ደብዳቤ የተጻፈው። እሺ።
እና ኦሎምፒክ ኮሚቴ የሰጠው መልስ የሚገርመኝ መልስ ነው። በሁለተኛው ቀን ነው የጻፈው። በ15 ጥር 15 ለተጻፈው ጥር 17 2015 ላይ በምክትል ዋና ጸሐፊ ገዛኸኝ ወልዴ። ምክትል ዋና ጸሐፊ የሚባል title አለ እንዴ? እስቲ አንድ እኔ እስከዛሬ ለመጀመሪያ ጊዜ ነው። እኔ አሁን እዛ ቤት ያለ ችግር ነው የምነግራችሁ። እዛ ቤት በነገራችን ላይ እዛ ቤት ያለ ችግር ብዙ ነገር መፈተሽ አለበት።
እሺ።
አንዳንድ ጊዜ እነማን እነማን እንደሆኑ የውጭ ዜጋ of course በትውልድ ኢትዮጵያዊ ናቸው። እዛ ውስጥ ገብተው ይሰራሉ ላለፉት ዓመታት። ይሄም አግባብነቱ አልታየኝም። እንግዲህ እንጮኋለን እንግዲህ ምክንያቱም እኛ ካልጮህ ማን ምን ብለው ጻፉላቸው መሰለህ? የጻፈው የኦሎምፒክ ምክትል ዋና ጸሐፊው እንደዚህ አይነት ነገሮችን በማይጠቅም ነገሮች ላይ መነጋገር ለምን አስፈለገ? ሌላ ሌላ እንስራ፣ ይሄ አያስፈልጋችሁም ብለው ለሚኒስትሩ ይጽፋል። እንዴ ሚኒስትሩ እኔ ታክስ ከፍዬ ያስገባሁትን አሰራራችሁ እንዴት ሰራችሁ ብሎ እኔ እንግዲህ አልጻፍኩም። እኔ እንግዲህ imagine እኔ ኦዲት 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 እያልኩ ነው የምለፈልፈው። ኦዲት ሳይደረግ እንዴት ነው ጠቅላላ ጉባኤ ይህንን አምኖበት እንግዲህ ገባ የተባለው ጠቅላላ ጉባኤ የመረጠበትን መንገድ ነው እንግዲህ።
እስቲ አሁን ምንድን ነው መሰለህ፣ በ1705 2015 የተጻፈው ለኢፌዴሪ ባህልና ስፖርት ሚኒስቴር የተጻፈው ደብዳቤ እኛም እጅ ላይ አለ። እናንብበው ለአድማጮቻችን አንዴ።
እስቲ አንብበው።
ለኢፌዴሪ ባህልና ስፖርት ሚኒስቴር አዲስ አበባ፣ ጉዳዩ የስፖርት ትጥቅ ላይ ያቀረባችሁትን ጥያቄ ይመለከታል ይላል። የኢፌዴሪ ባህልና ስፖርት ሚኒስቴር የሀገራችንን ስፖርት ለማሳደግ ከኢትዮጵያ ኦሎምፒክ ኮሚቴ፣ ከብሔራዊ ፌዴሬሽኖችና አሶሲዬሽኖች ጋር በጋራ በመተማመንና በመደጋገፍ መስራት እንዳለበት እናምናለን። በተለይም ትልቁ ተልዕኮ አካል የሆነው የወጣቶች ስፖርት ልማት ላይ መሳተፍ፣ ማበርታት፣ መልእክት ማስተላለፍና መደገፍ ላይ እንዲሳተፍ ተደጋጋሚ ጥሪ ብናደርግም ፍላጎት ያለማሳየቱ፣ በሌላም በኩል በዓለም ታይቶ የማይታወቅ የፌዴሬሽኖችን አደረጃጀት በመፍጠር ብሔራዊ ፌዴሬሽኖችን በማፍረሱ በእጅጉ አዝነናል። ይሁንና ሚኒስቴር መስሪያ ቤቱ በቁጥር 1 ነ 38 ህዝባር 421 በጻፈው ደብዳቤ የኢትዮጵያ ኦሎምፒክ ኮሚቴ ከተለያዩ የዓለም አጋሮችና ተቋማት ለምኖ በእርዳታና ድጋፍ የሚያገኘውን ትጥቆች ካልተቆጣጠርኩ የሚል አይነት ደብዳቤ ጽፎ ተመልክተናል። ይህንን በተመለከተ ለሚኒስቴር መስሪያ ቤታችን የሚመጥን ተግባር ነው ብለን ያለማመን ብቻ ሳይሆን የስራው አካል ነው ብለንም አናምንም። ይልቁንም ከኢትዮጵያ ኦሎምፒክ ኮሚቴ ጋር በጋራ ለመስራት ያወጣው strategic plan ወይንም ዓመታዊ እቅድ ካለ ጠርቶ ቢያወያየን የጋራ አድርገን ድርሻችንን ወስደን ከራሳችን እቅድ ጋር አስማምተን ተግባራዊ ለማድረግ ዝግጁ መሆናችንን ከአክብሮት ጭምር እየገለጽን፣ አሰራራችን በየጊዜው የተቋማችን የመጨረሻው የበላይ በሆነው የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ሪፖርት ቀርቦ ውይይት የሚደረግበትና ውሳኔ የሚተላለፍበት መሆኑን ለመግለጽ እንወዳለን። ግልባጭ ለጠቅላይ ሚኒስትር ጽሕፈት ቤት አዲስ አበባ። ከሰላምታ ጋር እንዳልከው ገዛኸኝ ወልዴ፣ ምክትል ዋና ጸሐፊ።
እዚህ ጋር ካልተቆጣጠርኩ ብለህ አትበል ማለት ታክስ እየከፈለ እንዴ ባለመብት እኮ ሆኗል። እንደውም ባይገርምክ የትጥቁ እኮ ታክሱ ነው፣ ከትጥቁ ከመጣበት ዋጋ ታክሱ እኮ ብዙ ነው። ታክሱ ደግሞ እኮ በስፖርት በባህልና ስፖርት ሚኒስትሩ እኮ account ገብቶ ነው እኮ የሚከፈለው።
ስለዚህ አሁን ያንተ ጥያቄ አንድም እንደዚህ ያለ የመቆጣጠር መብትን ከሚኒስቴር መስሪያ ቤቱ ላይ መውሰድ ተገቢ አይደለም ነው። ሁለትም የሚመጣው የስፖርት ትጥቅ ለስፖርተኛና ለአሰልጣኞቹ ስራቸውን በበለጠ ምቾት እንዲሰሩና የበለጠ ውጤት እንዲያመጡ ነው እንጂ ወዳጅ ማፍሪያ መሆን የለበትም ነው።
Exactly፣ አንዱ እሱ ነው። እንዴ ምንድን ነው ትጥቁ? ቆይ ምን ያስፈልጋል? አሁን ለምሳሌ ትጥቅ አሰራራችሁ ለስፖርተኛ ሰጠው፣ ለከሌ ለከሌ እዚህ ቦታ ሊሄደ እዚህ ቦታ ሊሄደ። በነገራችን ላይ ስፖርተኞቹ እንደቸገራቸው ብዙ ነገር አሁን ለምሳሌ ለ training የሚሆን ትጥቅ ተሰጥቷቸዋል ወይ? አሁን ለሚለብሱትስ ተሟልቷል ወይ? እንግዲህ ይኸውልህ የአዲዳስ የኢትዮጵያ ኦሎምፒክ ተሳታፊዎቹን ያውቃቸዋል ምን ያህል አትሌቶች እንደሆኑ። ለምሳሌ በዘንድሮ ዓመት ኢትዮጵያ ወይ 34 35 ናቸው መሰለኝ ተሳታፊዎቹ፣ ከነ ተጠባባቂው 41 ምናምን ይደርሳል። ለእነሱ ያዘጋጃል፣ ለ training ደግሞ ለበቃ ያዘጋጃል። ከዛ ውጭ ያለው እኔ የምልህ ያ የሚያዘጋጀው ትጥቅ ሁለት ሁለት ጫማ ሊሆን ይችላል፣ ሶስት ሶስት ጫማ ሊሆን ይችላል። ግን ያንን ሁለት ሁለት ጫማ እያነሳ ለሌላው እንትን መግዣ ካደረከው ይሄ ትክክል አይደለም። እኔ ለምሳሌ አሁን ዩኒፎርሞች፣ የኢትዮጵያ ዩኒፎርሞች ተብለው ለኦሎምፒክ የሚመጡ በተለያየ ሰዎች ዘንዳ ላይ ተለብሰው ታያቸዋለህ። ይሄ አንደኛ ሲጀመር የስፖርቱን value እኔ አንድ ስፖርተኛ ኦሎምፒክ ሻምፒዮን ሆኖ ኦሎምፒክ ተሳታፊ ሆኖ መጥቶ የሚለብሰውን ያም ሲለብሰው ምን እንደሚሰማው imagine። ይሄ ድሮ ድሮ ሲጀመር የኢትዮጵያ ቱታ የሚለበሰው ብሔራዊ national team ኡን ለወከለ ብቻና ብቻ ነው። ዞሮ ዞሮ እኔ አሁን ካልተቆጣጠርኩ ብለህ አታዘኝም ማለት በቃ አይገባም። ታክስ ከፍላችሁ አውጡ ቢላቸውስ በሚቀጥለው ጊዜ እንትን ስፖርት ሚኒስትሩ?
ግን አሁን አንድ ጥያቄ ላንሳልህ ኃይሌ። ሰሞኑን ከረዳት ኮሚሽነር ደራርቱ ቱሉ ከአትሌቲክስ ፌዴሬሽን ፕሬዚዳንት ጋር ውይይት ስናደርግ ያነሳችው ሀሳብ ነበረ። ደራርቱ ያነሳችው ሀሳብ መካከል አንተ አስተያየት እንድትሰጥበት ስለምፈልግ አንዱን ላንሳ። የዛሬ 3 ዓመትም እንደዚሁ ከቶኪዮ ኦሎምፒክ በፊት ምርጫ ሲደረግ እና ልክ አይደለም ስንል ከጎናችን ያልቆሙ ሰዎች ብላ ያነሳችው አለ።
አሁን ከዛ በኋላ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ ያኔ ምርጫውን ሲያደርግና የኢትዮጵያ አትሌቲክስ ፌዴሬሽን እነ ደራርቱም ልክ አይደለም ሲሉ እናንተ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ አመራር ውስጥ ገብታችሁ ነበር። አንተና ብርሃኔን ቢያንስ አስታውሳለሁ። ከዛ በኋላ የሚወሰኑ ውሳኔዎች እኔ በግሌ የኢትዮጵያ ኦሎምፒክ ኮሚቴ አመራር አባል ስራ አስፈጻሚ ውስጥ ስላልነበርኩኝ አስተያየት የምሰጥባቸው አልነበሩም ትላለች። ከዛ በኋላ የሚወሰኑት ውሳኔዎች እንደውም አንተን አይደለም ወይ የሚመለከቱት የሚል ጥያቄ ባነሳ ምን መልስ ትመልስልኛለህ ኃይሌ?
ምናልባት ባለፈው ጊዜ አቤ ለደሩ መልስ የሚሆነኝ ባለፈው ጊዜ እኔ ጠይቄያለሁ ብያለሁ። ያ ሰዎች እኮ አሉ፣ የተከበሩ ዶክተር አሸብርንም ጭምር እኔን እንዴት መረጣችሁኝ? እንዴትስ ልመረጥ እችላለሁ? ሲጀመር እኮ የኦሎምፒክ ሻምፒዮን ቢሆን የኦሎምፒክ ተሳታፊ ብሆን 4 ዓመት ካለፈኝ በኋላ automatic reject ነው የምደረገው እንጂ እኔ እዛ ስገባ የነበረው አገልግል፣ አሁንም ማገልገል እፈልጋለሁ፣ አገልግል በአንተ ባለህ experience እና ባለህ ሩጫ ብዬ ገባው። ቅድም ከዚህ በፊት እንደተነጋገርኩት ሶስት እና ከዛ ያልበለጡ እንትኖችን attend አደረግኩ። ነገሩ አልተመቸኝም ሳይሆን በቃ ለምን ረብሻለሁ። ምናልባት አስተያየት የሰጠሁት check አድርጉት። በኦሎምፒክ ስንት አንድ ሁለት ወር ቀደም ብሎ አስተያየት ሰጥ ነበር። የዛ ጊዜ እየተሳተፍኩ ነበር። ግን ልክ የቶኪዮ ኦሎምፒክ ሲመጣ ነገሮች አልመችሉኝ፣ እኔም ወጣሁ በቃ። ምክንያቱም በዛን ወቅት ልረብሽ ሆነ አጉል እንደሆኑ
እንጂ የስልጣን ዘመኑን አራቱንም ዓመት አብረህ አልመጣህም። ሶስቱን ዓመት
አልመጣሁም። እኔ እስቲ ኃይሌ ከቶኪዮ እስከ ቶኪዮ እንግዲህ 2 ወር ነው ምናምን እስቲቀር ድረስ አንድ የተወሰኑ ስብሰባዎችን attend አድርጌያለሁ። ከዛ በኋላ ስብሰባ አልተገኙም። ምክንያቱም አሰራሩ ትክክል አልነበረም በወቅቱ አሰራሩ። አሁን እኔ ይኸውልህ ልባርክ በዛ ጊዜ ገብቼ ይሄ ነው ይሄ ነው አይደለም ልክ አይደለም ብዬ በሚዲያ እንደዛው ተቃርኔ በወጣ ኖሮ የበለጠ ብልሽት ሊመጣ ነው። ይሄ ኦሎምፒክ ቶኪዮ ኦሎምፒክ ከሚረበሽ ብዬ of course አሁን ስለቆጨኝ ነው። አንዱም እኮ ዘንድሮ ያነሳሳኝ አቤ ያኔ ቆጨኝ። ያኔ ያንን ነገር ብናገር ኖሮ እዚህ ሁሉ ማነው እዛ ያቺ ውጤት በአንድ ወርቅ ባልተመለስን ወይ ደግሞ አንድ ነገር በተደረገ ነበር። አሁንም ግን ዘንድሮ አሁን ደሩ ባለችው መሰረት ልክ ነው። የዛሬ ስንት ዓመት እነ ደሩ አዎ ተቃውሞ ወጥተዋል። እንደውም እኔ ልንገርክና አንድ ደብዳቤ በመጋቢት ወር ላይ አንድ ደብዳቤ ጽፈው ነበረ። እነ ይኸው ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት፣ እያሱ ወሰን የኢትዮጵያ ቦክስ ፌዴሬሽን፣ ታምራት በቀለ የኢትዮጵያ ምን ቴኒስ ምናምን ጸደቀ 13 ናቸው። እስተ ወይዘሮ ታደለች ዳለቾ የኢትዮጵያ ምንድን ነው ትንሽ አይታየኝም።
እሺ
እነዚህ ሰዎች በዛ ጊዜ ምንድን ነበር የተቃወሙት የነበረው? ይሄ ምርጫ ትክክል አይደለምና አሁን ይሄ ነገር በ45ኛው የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ የወሰኑ ውሳኔ መከበር ሊገባው ይገባ፣ በቅርቡ በዚህ ተጻራሪ ስለሄዳችሁ ነው የሚላቸው። ኦሎምፒክን ለኦሎምፒክ ኮሚቴ ለኢትዮጵያ ኦሎምፒክ ኮሚቴ ነው የጻፉት እነዚህ ማመልከቻ የጻፉት እነዚህ ሰዎች 13 ፌዴሬሽን።
የቅሬታ ወይም የተቃውሞ መልእክት ደብዳቤ ማለት ነው።
አዎ በዛ ጊዜ okay ይህንን ተጻረሩ። አሁን እሺ ትክክል ነው ትክክል ነው ብለው ነው የደገፉት። አሁን ደሩ okay ያኔ አልደገፍንም ወይንም ደግሞ ያኔ በኦሎምፒክ በኩል ቆሜ ሊሆን ይችላል። ምናልባት በምን እንደምታገኙኝ አላውቅም። በወቅቱ ልክ ነው የተመረጠበት፣ በአግባቡ ነው የተመረጥኩት፣ በአግባቡ ነው የመጣሁት ብዬ እኔ እንጃ ልልም አልችልም። ለእኔ shame ነው። ያንን ካልኩኝ በጣም ይቅርታ፣ ደሩንም ቢሆን ይቅርታ ጠይቃለሁ። ግን በወቅቱ
እንደውም ደራርቱ ምንድን ነው የምትለው? በወቅቱ ሰምተው ከሆነ ቃለ ምልልሳችንን በጣም በጣም በቃ በጣም ነው የከፋኝ ብላ ነበረ።
አዎ ሰምቼዋለሁ።
አሁን ጥያቄው መመለስህ እንደተጠበቀ ጥያቄውን አብረህ መመለስ ከቻልክ ለደራርቱም መንገር የምትፈልገው ማስተላለፍ የምትፈልገው እንድትረዳው እሷ እንድታውቀው የምትፈልገው ነገር ካለ ብትነግራትም ትችላለህ።
አላገዛችሁኝም ቢሆን ይሻላላ። ለደሩ አሁን የምነግራት ደሩ I'm sorry፣ እኔ ከጎኗ አልቆምኩም። ልክ ነው አልቆምኩም። ግን በወቅቱ እዛ ቤት በተቀመጥኩ ጊዜ ደግፌ ትክክል ነው ብዬ እንዳልቆምኩ እንድታውቅልኝ ነው የምፈልገው። በወቅቱም ዝምታ መርጫለሁ። አቤ ይሄንን ወቁልኝ፣ ዝምታ መርጫለሁ። አሁንም ግን ይሄ ነገር 4 ዓመት ይጠብቃቸዋል። ዛሬ ምናልባት ቅድም ማነው ከዚህ በፊት እንደተነጋገርነው ታርቀው እንትን ተባብለው ሊሆን ይችላል። እኔ የሚገርምህ አሁን ለምሳሌ ያህል እዚህ እንትን ላይ እዚህ ከአሁን ማመልከቻ ላይ አሁን በጣም እኛን እየወቀሱ ያሉ አቶ ቢልልኝ መቆያ የኢትዮጵያ ማን ነው የዳርት ስፖርት ፌዴሬሽን ፕሬዚዳንት፣ እሳቸውም እኮ ተቃውሞ ጽፈዋል። ተቃውሞ ጽፈው አሁን ምንድን ነው ስለተስተካከለ ነው እዛ ገብተው ደግሞ እንትን የሚል እንዴት ነው አሁን ይሄ እኮ አቤ ለእኔ አንዳንድ ነገሮች
የተስተካከለ አሰራር ሳይኖር እንደዚህ ያለ የአቋም shift ማድረግ እንዴት መጣ ነው?
እንዴት መጣ? እንዴት ነው ግልብጥ ብሎ በቃ አሁን እንዴት ነው? እኔ አሁንም እኔ ምናልባት ይሄ ነገር እንዴት ነው መጠቃቀም ነገር ይሁን ወይ ደግሞ እንደው ዝም እንበል እንደዚህ አይሆን። በቃ ግልጥልጥ አድርገን clear እናድርግ። እዚህ የምርጫ ጉዳይ የዓለም አቀፍ ኦሎምፒክ ቻርተር አለ። የዓለም አቀፍ ኦሎምፒክ ቻርተር ደግሞ በ National Olympic Committee chapter 4 ላይ በጣም ቁጭ ብሎ ተቀምጧል። ባይገርምክ በጣም ስለ ምንድን ነው competition ማነው composition of National Olympic Committee በ28 ላይ ምንድን ነው chapter ምናምን ቁጥር 28።
ገጽ 40 ላይ አይቼዋለሁ። ሰሞኑን እያነበብኩት ነበር።
አዎ እነዚህ በሙሉ clear ሆኖ ተቀምጠዋል። ለምን እንደገና ደግሞ በዚህ በሀገር አቀፍ የስፖርት ማህበራት ስለማቋቋም የወጣ መመሪያ ደግሞ በ2013 ላይ አለ ታህሳስ።
እሺ።
እኔ ለምን እንደው በጣም ግራ የሚገባኝ እኔ አሁን ለመሰለክ እዚህ ቁጭ ብለን የምንነጋገረው document ይዘን መሆን አለበት። ከዚህ በኋላ document ሳልይዝ መናገር አልፈልግም። እኔ የኢትዮጵያ ሕዝብ አሁን እዚህ የሚያዳምጠን ሕዝብ እንደው ዝም ብሎ እየለፈለፈ እየጮኸ ምን ለማንኛውም ምንድን ነው መሰለክ እውቀትም ያንሰናል ተብሏል አሉ። እንዴት እንደሆነ አላውቅም። አንዳንድ ነገር ለመሰለ እግር እንጂ ሌላ በቃችሁ ትንንሽ አንዳንድ ነገር ያው ልክ ነው። እኛ በሩጫ ላይ ነው በብዛት ያለፍነው። ወደ ትምህርት ቤቱ ላይ አዎ ልክ ነው። አዲስ አበባ ዩኒቨርሲቲ ላይ ወደ እንጦጦ ስንሄድ ብዙ ጊዜ ተመላልሰንበታል። ያ ግን በሂደት እንትን ያወቅናቸው ነገሮች ሳይኖሩ አይቀሩም። ለማንኛውም ይሄ እኔ ወረቀት document እየያዝን ናውራ። ይሄ አሁን የኦሎምፒክ ቻርተር በለው ምን የሚለውን ታውታላችሁ። አሁን ለምሳሌ ኃይሌ ገብረስላሴ አልተመረጠም ብለው ነው አሁን የተከበሩ ዶክተር አሸብር ባለፈው ጊዜ ሚዲያ ላይ የተናገሩት አይደለ? ከእናንተው ሚዲያ ላይ እሺ፣ እከሊትስ ልበል አሁን እዛ ቦታ እኔ ስም አልጥቀስ።
አይ ጥቀስ፣ ምንም እኮ ይታወቃል እኮ ኃይሌ።
እከሊትስን አይ ለምን
አሁን እንደዛ ከሚሆን ውይይቱ ለምን ስም አጠራ? ምን ችግር አለው? ለምሳሌ ብርሃኔ አደሬ ተመርጣለች፣ ደራርቱ ተመርጣለች።
መሰለህ
20ውንም ልጠራልህ እችላለሁ። በእኛም ፕሮግራም ላይ እኮ ጠርተነዋል። 20 ሆኗል ብለዋል በቀደም በጠሩት ጋዜጣዊ መግለጫም ላይ 20ዎቹንም ስናነሳ ነበረ።
አዎ ከ20ዎቹ ለምሳሌ ያህል አሁን አዎ ከ20ዎቹ composition of National Olympic Committee ውስጥ የ government እንትኖች አሉ አይደለም?
ምንም የወጣ መረጃ ነው አይደለ?
አሁን እዚህ ጋር አዎ እዚህ ውስጥ የገቡትስ እነዛ አካላቶች እንዴት ነው ዝም ብለው ነው እንዴ የተመረጡት?
እሺ።
አሁን እኮ ወይ የሀገሪቱን እንትን አልወሰድንም አይደለም
ወይ የዚህ ማህበራት ማደራጃን አልወሰድንም ወይ International Olympic Committee ቻርተርንም አልተከተልንም ነው አይደለ?
አልወሰድንም። አዎ ይሄ ነገር በቃ አሁን document ኣችንን ይዘን ወረቀት የተቀመጠውን ነገር በትክክል በአግባብነት challenge እንደራረግ። በ challenge ኣችን መሰረት ለዚህ ነው እኮ አሁን ያንን challenge ሳያልፉት እየቀሩ ኦሎምፒክ ኮሚቴም አሁን ሰሞኑን አይተህ እንደሆነ ብዙ ልጆች ምን ያህል በደል በጣም ሀገር እስከ መክዳት ማለት ሀገርን በቃ በቃሽኝ እስከ ማለት አይነት ሀሳቡን አይተሃል። ደግሞ እከሌ ከከሌ አታይም። ብዙ ልጆች ነበር የወጡት ሚዲያ ላይ በተለያዩ ሚዲያ ላይ ቀረቡ። ይህ የመጣው እንግዲህ injustice አለ ብለው ስለሚያምኑ ነው እነዚህ ልጆች። ስለዚህ ዋናው መጀመሪያ ተቋሙ ላይ የሚቀመጡ ሰዎች ሕግና ስርዓትን ጠብቀው ይቀመጡ። ምርጫ ሲደረግ አሁን እዚህ አይተህ እንደሆነ በዚህ በሀገር አቀፍ የስፖርት ማህበራት ማደራጃ እንዴ ከ2 ወር ቀደም ብሎ ለእንትኖች ለፌዴሬሽኖች ይበተናል። ለምርጫ የምታወዳድሩትን ሰው ላኩ ተብሎ በቃ ከዛ ደግሞ ለፕሬዚዳንትነት የሚወዳደር ዝግጅት ይደረጋል። እንኳን ላኩ መባል ተወውና እንዴ ምርጫውም ይደረጋል እኮ የተባለ ኧረ ስብሰባው ራሱ ስብሰባው ይደረጋል የሚል እኮ ዜና የለም። ሲጀመር ደግሞ ሚዲያዎች እንዴ እኔ አሁን ሚዲያዎችን አንዳንድ ጊዜ ለምንድን ነው ሚዲያዎች የምትወቅሰን ብለው የጠየቁበት ነገር አለ። እንዴ ትልቅ የኦሎምፒክን ማን ነው ምርጫ የመሰለ ነገር ገብተው አለመታደማቸው ለእኔ really really እንትን የሚል ነው፣
ያስወቅሳል ነው።
በጣም ያስወቅሳል። አንደኛ። ሌላው ግን እኔ አቤ እዚህ ላይ ማን ነው authority ውን መውሰድ ያለበት ያልከኝ እንደሆነ የኢትዮጵያ ስፖርትና ባህልና ስፖርት ሚኒስትሩ authority መውሰድ አለበት።
አሁን ኃይሌ ለመጀመሪያ ጊዜ በሚዲያ ቀርበህ በኢትዮጵያ ኦሎምፒክ ኮሚቴ ሰኔ 4 2016 የተደረገውን ምርጫ ልክ አይደለም፣ እንዳልተደረገ መቆጠር አለበት፣ ሕግና ስርዓት ተጠብቆ ውድድሩ መደረግ አለበት፣ እኔም በማላውቀው ሁኔታ ውስጥ ነው ምርጫ መመረጥ የተነገረኝ የሚለውን ከተናገርክበት ጊዜ በኋላ፣ ያንን በሸገር ስፖርት ስለሆነ መጀመሪያ የተናገርከው፣ እስከ ዛሬው አሁን መልሰን እስክናገኝህ ድረስ ማንን በጉዳዩ ዙሪያ አናገርክ?
የኢትዮጵያ
ምን የተለየ ጥረት አደረግክ? የደረስክባቸውና አሁን መግለጽ የምትፈልጋቸው ነገሮች ካሉ።
አሁን መጀመሪያ ወደ እናንተ ሚዲያ ከመግባቴ በፊት የተከበሩ አቶ ቀጀላ ይህን ጉዳይ ነግሬያቸው ነበር። እሳቸው ደግሞ ሲነሱ አሁን ደግሞ የገቡት አዲሷ ሚኒስትር ይህንን አስገንዝቤያቸዋለሁ። ለአምባሳደር መስፍንም በድግግሞሽ እየነገርኳቸው ነው። እሳቸው እንግዲህ እንዴት power እንዳጡ አይገባኝም። አሁን የአዲሷ ሚኒስትር አሁን አየዋለሁ በቃ እንትኑን እያየሁት ነው ብለውኛል። እሳቸው እንግዲህ አንድ decision ላይ ይደርሳሉ ብዬ ነው የማስበው። ይሄ ካልሆነ ግን አሁንም አቤ እኔ በኋላ ከምኑም ከምኑም ንጹህ ነው ይልል ነው። ለምን ያላችሁ እንደሆነ ብዙ ብዙ ብልሽቶች እየሰፉ እየሰፉ መጡ። ብልሽቶች በአትሌቶች ላይ፣ ብልሽቶች መጨረሻ በውጤት ላይ reflect ያደርጋል። ብልሽቶች በብዙ ነገሮች ላይ ገንዘቦች ሊወጡ ነው። በርካታ አሁን ይሄ እየተዘጋጀ ያለው ጉዞ የሀገር ሀብት ነው፣ የሀገር እንትን ነው፣ በህግ አምላክ ነው መባል ያለበት። ኦዲትን ለምን ሰዎች እንደፈሩ በቃ ግልጽ እየሆነልኝ ነው የመጣው። አሁንም አልረፈደም። ይሄ ብዙዎች አትሌቶች ሰምተሃቸው እንደሆነ ይሄንን ጉዳይ ክቡር ጠቅላይ ሚኒስትር እንዲያውልን እያሉ ነው። አይተህ እንደሆነ እንትናቸው interview ኣቸው ላይ ክቡር ጠቅላይ ሚኒስትር ዶክተር አብይማ ሰው መድበዋል በቦታው።
በእኛው ፕሮግራም ላይ
የጠቅላይ ሚኒስትሩ የሚኒስትር ተወካይ አለ። ሚኒስትሮቹ action መውሰድ መቻል አለባቸው። ከዛ በኋላ ለምሳሌ ኦዲት አድርጎኛል ብሎ የዓለም አቀፍ ዘግቼው እሄዳለሁ። በነገራችን ላይ አንድ ደብዳቤ ለኮሚሽኑ የዛሬ ስንት ዓመት የተጻፈ ማነው ስንት ዓመት ልበል፣ 3 ዓመት በፊት ምናልባት እሱን ደብዳቤ ከቶኪዮ በኋላ አይደለም፣ ምንድነው እሱ ደብዳቤ ለኢፌዴሪ ስፖርት ኮሚሽን የተጻፈ ነው።
ከቶኪዮ በኋላ ማለት ነው። ማን የጻፈው ነው?
ምን የኢትዮጵያ ኦሎምፒክ ኮሚቴ የሚለው ምን እንደሆነ ታውቃለህ?
እሺ።
በአጠቃላይ የስፖርት ኮሚሽን ምክትል ኮሚሽነር የሚያደርጉት ጣልቃ ገብነት ምክንያት የኢትዮጵያ ኦሎምፒክ ኮሚቴ ስራ ወደ ማቆም የደረሰ መሆኑን ስለማሳወቅ። ልብ አድርግ። ይሄ መቼ ነው የጻፉት መሰለህ? በ08/07/2013 ላይ ነው ይሄ ደብዳቤ የተጻፈው። ለምን መሰለህ? የዛ ጊዜ ምክትል ኮሚሽነር የነበሩት አቶ ዱቤ፣ የተከበሩ አቶ ዱቤ ጁሎ ነበሩ ይመስለኛል።
እሺ እሺ
ምክንያቱም እሳቸው ብዙ ጊዜ የተለያዩ ደብዳቤዎችን ጽፈው ነበረ በወቅቱ። ምንድን ነው ይሄ ነገር አሰራራችሁ ትክክል አይደለም ብለው። ግን የኢትዮጵያ ኦሎምፒክ ኮሚቴ ይህንን ደብዳቤ ለኢፌዴሪ ስፖርት ኮሚሽን ተብሎ ነው የተጻፈ። ለኢፌዴሪ ስፖርት ኮሚሽን የጻፈው በቃ እኛ ጣልቃ ገብነት ስለበዛ መንግስት ጣልቃ ገባብን ብለው ቢሮ ዘግተው ሊወጡና ለዓለም አቀፍ ኦሎምፒክ ኮሚቴ ሊያሳውቁ አሁን ባደረጉት ደስ ይለኝ ነበር።
እሺ።
ለምን መሰለህ?
እሺ።
ለምን ማስፈራሪያ ነዋ። የኢትዮጵያ መንግስት ኧረ እባካችሁ ከዚህ በፊት football ፌዴሬሽን እኮ ታግዷል፣ ተቀጥቷል። አሁንም እኛ ጣልቃ አንገባም እንቀጣለን ተብሎ ተው እንዲባል ነው። አሁን አይሆንም፣ ይሄ አይሰራም አሁን። ምክንያቱም እሱ ለማንኛውም ምክንያት
ስለዚህ አዲስ ከተመረጡት የባህልና ስፖርት ሚኒስትር ሸዊት ጋራ ያደረከው ቆይታ እስኪ ነገሩን እናያለን ስለተባለ ከነሱ መልስ እየጠበክ እንደሆነ አድርገን እንውሰደው።
አዎ መልስ እየጠበቅኩ ነው። መልስ እኛ እንግዲህ እንቀጥላለን፣ ጀምረናል። አቤ ከይቅርታ ጋር የተከበሩ ዶክተር አሸብርም የትም ቦታ ይሂዱ ብለዋል። በኋላ ግን ለምን ሄዳችሁ ለምን እንዲያደረጋችሁ ደግሞ እንዳይሉ እንፈራለሁ። እኛ ግድ የለም የትም እንሄዳለን፣ የትም መሄድ አለብን። ምክንያቱም እንኳን ይሄንን አይደለም 42ቱን ኪሎ ሜትር ያው በሞትና በሕይወት መካከል ሆነን ሮጠነዋል። ይሄ እንግዲህ የምላስ ጦርነት ስለሆነ እንግዲህ የምላስ አይደለም አሁን ወረቀትም ጭምር ሆኖብኛል። ይቅርታ አድርጉልኝና ትንሽ ስለተቸገርን ነው። አቤ በእውነት በጣም እኔ አሁን እንደው አንዳንድ ጊዜ እንደነዚህ አይነት ነገሮች በሰዎች ላይ ቢደርስ እንደ ሁላቸውም አይ አይ እንደውም ይቅርብን በቃ ብለው እዛ ውስጥ አሁን ተመረጥን የሚሉ አባላቶች አይ ይሄ ነገር የሚያስቀይም ከሆነ እኛ እንውጣና እስቲ ፍትሐዊ የሆኑ ሰዎች ይግቡ ማለት ነበረባቸው። እንደው በቃ ዝም ብለው እከሌ ለፍልፍ እንጂ የታባቱ እከሌ እንትን ይበል እንጂ እኛን የሚነቀንቀን የለንም፣ እንደውም ለሚቀጥለው 4 ዓመትም ደግሞ እኛው ነን። ይሄ ትንሽ ይከብዳል።
እሺ፣ ሌላ ጥያቄ ላንሳ ኃይሌ። ከዚህ ከምርጫው ውጪ በፓሪስ ኦሊምፒክ ላይ ደግሞ ትኩረት አድርገን እንድንነጋገር። እንግዲህ ኢትዮጵያ የመረጠቻቸውን አትሌቶች ይፋ አድርጋለች። በፓሪስ ኦሊምፒክ ላይ በተለያዩ ርቀቶች ላይ በሴትና በወንዶች ተሳታፊ ትሆናለች። ከዛ ውድድር ጋር በተያያዘ እንግዲህ መሳተፍ አለብኝ፣ አግባብነት የለውም የሚሉ በጣም በርካታ ቅሬታዎችም እንደዚሁ ሲሰሙ ነበር። ለቅሬታዎቹም ደግሞ ቢያንስ በኢትዮጵያ አትሌቲክስ ፌዴሬሽን በኩል ምላሽ ተሰጥተዋል። በኋላም የኢትዮጵያ ኦሎምፒክ ኮሚቴም በጠራው ጋዜጣዊ መግለጫ ላይ የራሱን አስተያየት ሲሰጥበት ነበረ። ቅሬታዎቹን እንተውና ቢያንስ ሁሉም የተስማማበት ደራርቱም ከአቅም በላይ ሆኗል፣ የአትሌቶች፣ የአሰልጣኞች፣ የማናጀሮች አብሮ የመስራት ፍላጎት ማጣት ከአቅም በላይ ሆኗል። ዶክተር አያሌውም ያንን እያነሱ ነው ያሉት። የሱቱሜ አሰፋ አሰልጣኝም ብርሃኑም ያንን ነው እያለ ያለው። እንዲህ ያለው አብሮ ለመስራት የመቸገር እንዲስተካከል ምንድን ነው የምትመክረው ኃይሌ? በእርግጠኝነት በጣም ብዙ አትሌቶች፣ በጣም ብዙ አሰልጣኞች እየሰሙን እንደሆነ ስለሚሰማኝ ያንን ምክር ካንተ ቢሰሙ በጣም ጥሩ ነው ብዬ ስለማምን ነው።
አቤ፣ በጣም clear ነው። አሁን ሰሞኑን የሚሰሙ ጫጫታዎችና የሚሰሙ ተገፍቻለሁ አባብሎች እኮ ያመጣው አንዱ ይሄ ነው። ልጆች እኮ አንድ ላይ ቢሰሩ ኖሮ ማን ከማን እንደሆነ ያየው ነበረ። የኔ አቅም ከከሌ በብሱም አሁን እኮ ሁላቸውም ሶስት አትሌቶች በ10,000 ላይ የሚሳተፉ ሶስት አሰልጣኝ ጋር እየሰሩ ነው ያሉ። እነዚህ ሰዎች ልጆች እኮ አንዳንድ ጊዜ ራሳቸውን በራሳቸው ገምግመው በቃ እናንተ ተቀይራችኋል፣ እናንተ በቃ ብቃታችሁ ጥሩ አይደለም ትወጣላችሁ ቢባሉ እንኳን immediately ያው በቃ እኔ እንደው ብዙ training ኦችን ከነከሌ ጋር መሸፈን አልቻልኩም፣ ስለዚህ ይቅርብኝ፣ even ናውጣ እንኳን ሲባል immediately በጸጋ ነው የሚቀበለው። ምናልባት ሱቱሜ አሰልጣኟና እሷ አንድ በጣም ቁም ነገር ተከታትላችኋት እንደሆነ አንድ interview ዋ ላይ አንድም ቀን አብረው አልሰሩም። አብረው ቢሰሩ እኮ በቃ እሷም አቅሟን ታውቃለች፣ እነሱም አቅማቸውን ያውቃሉ። ልጅቷ unfair ነው fair ነው የተባረረችበት ወይንም ደግሞ የተቀነሰችበት መንገድ ይታወቃል። ያ እንግዲህ በእውነት ደሩም ብላለች ከአቅም በላይ ሆኗል። ይሄ መጀመሪያ እኛ ራሳ ውስጣችንን እናጽዳው። ልክ እንደ ፌዴሬሽን እንደ ኦሎምፒክ ካጸዳን በኋላ ወደ ልጆቹ ሄደን በቃ አሰራሩ ይሄ ነው። ይሄ አሰራር ደግሞ ዛሬ እነሱ ያመጡት አይደለም፣ ከድሮ ጀምሮ ያለ አሰራር ነው። ሌላውም ዓለም የሚሰራበት ነው። ኬንያ፣ ኡጋንዳ ምናምን ብትሄድ የሚሰራበት አሰራር ነው። እንዲያው ታዲያ ለምንድን ነው ሆቴል የሚገቡት? ምግብ ለመብላት ብቻ ወይ ለመተኛት እንዴ? አብዛኛዎቹ እኮ ልጆች የተሻለ መኝታ ቤታቸው እንዳለ አረጋግጥልሃለሁ። አብዛኛዎቹ እኮ ልጆች የተሻለ ምግብ ቤታቸው አለ፣ አረጋግጥልሃለሁ። እነዚህ ስፖርተኞች። ስለዚህ ለምንድን ነው አንድ ላይ መቀመጥ ያስፈለጋቸው? ኦሎምፒክ ኮሚቴውም ሆነ አትሌቲክስ ፌዴሬሽኑ ኑ አንድ ላይ ተሰብሰቡ። ለምንድን ነው የተሰበሰቡት? ምንም useless ነው፣ meaning የለውም ለእኔ። በቃ ሆቴል ከተሰበሰቡ እንትን ከተሰበሰቡ በአንድ አውቶቡስ ይወጣሉ። በአንድ ቦታ 5,000 ለብቻ፣ 10,000 ለብቻ እንደ group group እየሆኑ ማለት እዛው ቁጭ ብሎ እንደውም ሲጀመር 5,000 እና 10,000 ተመሳሳይ event ነው። ምክንያቱም አንዳንድ አትሌቶች double ይሮጣሉ። ስለዚህ performance ኣቸውን በደንብ የምታይበት ነው። ይሄ እኮ it's about ነው 120 30 ሚሊዮን፣ 130 ሚሊዮን ደርሰናል። በነገራችን it's about ነው this። ለምንድን ነው ይሄን የማይስተካከለው? ካልተስተካከለ በቃ ይሄንን አልከተልም የምትል sorry, I'm sorry ትለዋለህ። አሰልጣኙንም ሰልጣኙንም I'm sorry፣ በቃ ይሄንን ህግ የማትከተል ከሆነ እንዴት አድርጌ ነው? ለነገሩ ችግር የሆነው ምንድን ነው? የ national አሰልጣኝ የሚባል የለም። ስለዚህ ሁሉ ለምሳሌ አንድ የ national አሰልጣኝ ብትመርጥ አመቱን ሙሉ national team የለም። ሄዶ የት ይገባል መሰለ? እዛ የማናጀሮች ተወካይ ላይ እና በግል የሚሰሩት አትሌቶች ላይ ይሄድና ና national አሰልጣኝ ሁንም ብትለው ሁልጊዜ ምን ያደርጋል መሰለክ? Side የሚያደርገው አመቱ ሙሉ ካላሰለጠነው። አሁን የተከሰተው ክስተት የኢትዮጵያ አትሌቲክስ ፌዴሬሽን ላይ እኔ እንዳየሁት ወይም ደግሞ የእኛ አትሌት ላይ አሁን በኦሎምፒክም የተቸገሩበት ይሄ አሁን ማስደሰት አትችልም። ለምሳሌ ያህል ብዙ አትሌቶች አሉ። አሁን ልክ እንደ national team አሰልጣኝም ናቸው፣ እንደገና ደግሞ እንደ የማናጀር ተወካይ ሆነው እንደ ማናጀር ተወካይ አሰልጣኝም ናቸው። አመቱን ሙሉ ይዘዋቸው የመጡ አብዛኛው case የገጠመን አቤ check አርጉትና በዚህ መሀል ሁለተኛው የገጠመው እንግዲህ በዚህ በተሳትፎ ላይ አሁን የኢትዮጵያ አትሌቲክስ ፌዴሬሽን መርጦ ይልካል። እሱ የመረጠውን ኦሎምፒክ መቀበል ነው ያለው። ለእኔ ኦሎምፒክ ማለት አንድ አትሌቲክስ እኔ አንዳንድ ነገር ከማዝነው ነገር ምን እንደሆነ ታውቃለህ? የኢትዮጵያ እኮ ኦሎምፒክ ኮሚቴ የዛሬ ስንት ዓመት እኮ ሳይክል ሳይቀር ዘን እንሄድ ነበር። ቦክስማ እንደ ድግግሞሽ ዘን እንሄድ ነበር። አሁን በቅርብ ጊዜ እንኳን የተለያዩ ስፖርት እቺ እኮ ጎረቤት ኬንያ ስድስት አይነት ስፖርት ነው እዛ የምትሄደው። እኛ ለምንድን ነው የምንባላው? አንድ ለአትሌቲክስ በቃ አሁን ይህ ውድድር በቃ የኢትዮጵያ አትሌቲክስ ፌዴሬሽን ውድድር ነው። ስለዚህ የኢትዮጵያ አትሌቲክስ ፌዴሬሽን የፈለገውን ያድርግ ብንል ይሻላል። ኦሎምፒክ እኔ ነኝ ባለቤቱ ካለ ለምን ሌላ 20 31 ፌዴሬሽኖች አሉ? የት ሄዱ እነዛ ሁሉ? አንዳቸውን እንኳን በ4 በ8 ዓመት ውስጥ እንግዲህ አላፈሩም። ማፍራት ነበረባቸው። እንዴት ነው ማፍራት? እኔ አልችልም ምናምን ሊሉ ይችላሉ። ይሄ ሁሉ የተገባ የተባለ ገንዘብ እኮ support ቢደረጉ ኖሮ ኢትዮጵያ እኮ በዚህ ውሹ ነው ቴኳንዶ ስፖርት ምንድን ነው በጣም ጥሩ እየሄድን እኮ ነበር። ቦክስማ እኛ እኮ የት የምንሄድበት ነው እኮ። ግን የኢትዮጵያ ቦክስ አይተህ እንደሆን እንትን የረባ ጓንትና እንትን እንኳን የላቸውም በክለብ ስትሄድ። እኔ አሁን ኦሜድላ ውስጥ ባይገርምክ ኦሜድላ ውስጥ ድሮ የኦሜድላ ቦክሰኞች የነበሩ ነው እየላኩልን እንትን እያልን ባጀት የለውም፣ ባጀት የለውም። ግን አሁን እኔ የምልህ ቅድም ስለ ኦዲት ስናወራ ለምን ውሃ ይሄ ሁሉ ሚሊዮን ብር እያለ ለምን ወደ ታች distribute ሆኖ አልተሰራም? ለዚህ ነው የተንጫጫን። እባካችሁ ጥላቻ እንደሌለብን እንዲያውቁልን እንደ ኦሎምፒክ ኮሚቴ ውስጥ ያሉ ተመራጮች በሙሉ ከጥላቻ ነው ብላችሁ የምታስቡ ከሆነ please እባካችሁ ከማናቸውም አሁን ከወዳጆቼ ጋር ነው፣ ብዙ ወዳጆች ነው ያሉኝ፣ እንደውም በአጠቃላይ ማለት ትችላለህ። ስለዚህ ነው አሁንም የዚህ የደሩ ያነሳችው ጉዳይ ከአቅም በላይ ነው የሚባለውን ጉዳይ very easy ማስተካከል የሚቻልበት ጉዳይ ነው ለእኔ። ምክንያቱም መሰለፍ ካለበትና በዚህ በዚህ ነገር ማድረግ ካለበት ያድርግ። ካላደረገ ደግሞ ለምንድን ነው በቃ አንዱ እኮ ውጤት ማሟላቱ ብቻ ሳይሆን ለዲሲፕሊንም እኮ ተገዢ መሆን አለበት ስፖርተኛው። በነገራችን ላይ ስፖርተኛውም ሊያምንበት ይገባል።
ስለዚህ አሁንም ስፖርተኛው ለዲሲፕሊን ተገዢ እንዲሆን የኢትዮጵያ አትሌቲክስ ፌዴሬሽንም አቅሙን እና የዲሲፕሊን መመሪያውን እና አትሌቶችን የሚመርጥበትን አጠቃላይ መስፈርትና በአጠቃላይ አቅሙን ተቋማዊ አቅሙን ማጠንከር ይኖርበታል እርምጃ ለመውሰድ ማለትህ ነው አይደል?
እንዴ አሁን እኮ እየተናገርኩ ነው ያለሁት። አሁን እኮ አትሌቱ ይሰማኛል፣ አንተ አሰልጣኞችም ይሰሙኛል ብለህ ነው አይደል ያልከው? አትሌቶቹም እኮ ይሰማሉ። የኢትዮጵያ ኦሎምፒክ ኮሚቴ ይሄንን ነገር አላሟላም ብለን ናና ይሄንን አንተ እንደዚህ አድርግ ቢለው በቃ እምነት ሸርሽሯል። አንተ የራስን ችግር መቼ አሟላህና ነው እኔን እንትን የምትለኝ ነው የሚለው ነገር ስፖርተኛው።
ሌላው ግን ኃይሌ አሰልጣኝም ሲኮን የማናጀር ተወካይም ሲኮን የፍላጎት ግጭት አይፈጠርም? የራስን አትሌት ለማስገባት አንዱ ደግሞ የራሱን አትሌት ለማስገባት፣ ምክንያቱም በማናጀር ተወካይነትም የሚገኝ ጥቅም አለ፣ በአሰልጣኝነትም እንደዚሁ። እንደዚህ እንደዚህ ያሉት ነገሮችስ በምርጫዎች ወቅት ረብሽ ለመፈጠሩ ሰበብ አይሆኑም?
አሁን እኮ ነገርኩህ እኮ ሁሉም የራሱን አትሌት ምንም ሰነፍም ቢሆን የራሱን አትሌት ይዞ ለመሄድ ነው የሚፈልገው። ማናቸውም አሁን እኮ ተቃውሞ የሚወጡ ድጋፍ የሚወጡ ሁላቸውም ይኸው ለዚህ የሚገላግለን clear የሆነ ነገር ነው። ወይ ደግሞ የውልህን very simple ነገር ኬንያ እኮ ምን ጭቅጭቅ አለ እንደ ኬንያ?
የለም።
ጭቅጭቅ እኮ የለም ኬንያ አንድም ጭቅጭቅ አይነሳም። በቃ ና ሩጥ ተው። አሜሪካ፣ ኡጋንዳ እንኳን ብዙ ተሳታፊ ስለሌላ ችግር የለም። አንድ እስከ 3 ሚሊዮን Very good።
እኮ trial ማዘጋጀት ነው።
በቃ እሱን ነው ማድረግ ያለብህ። አሁን እስከ 10,000 ያሉ ሜትር በቃ ለምን እኛ እኮ ፈጠራ መፍጠር የለብንም? የዓለም ተመክሮ ምን ይመስላል ብለን በቃ ከዛ በኋላ እድሌ ነው ብሎ ይቀመጣል። ለምን ሶስተኛ ወጥቻለሁ፣ ማነው አምስተኛ ወጥቻለሁ ሊታይልኝ ይገባል በምን ይባላል። ይሄንን በቃ simply እንትን ካደረግ ከዛ በኋላ ይሄ ሁሉ ጭቅጭቅ ውስጥ አይ በነገራችን ላይ በሚቀጥሉት ዓለም ሻምፒዮን እንግዲህ ዛሬ ዓመት ይመጣል። ለኢትዮጵያ አትሌቲክስ ፌዴሬሽን ይሄንን በጣም ሳይገነዘበው አልቀረም። ከዚህ በኋላ simple የሆነ ነገር ይሆናል ብዬ ነው የማስበው። ምክንያቱም ምናልባት አይተህ እንደሆነ እንደ አትሌቲክስ ፌዴሬሽንም ግራ የገባቸው ነገሮች አሉ። አንዳንዱን በሰዓት፣ አንዳንዱን በ current performance፣ አንዳንዱን ደግሞ እንትና እንትናን ቀድማለች፣ እንትና እንትንም ብላለች።
በጣም ትንሽ እንትን ሆነዋል።
አይ ደራርቱም ቃል የገባችው ምንድን ነው? ከኦሎምፒኩ ስንመለስ እንደ ሀገራዊ ምክክር መድረክ አድርገን ሁሉንም ነገር አጥርቶ ለመጓዝ የሚያስችለንን አቅም እንደምንፈጥር ቃል እንገባለን ብላናለች በዚህ ፕሮግራማችን ላይ።
That's great። በቃ እሱን እንጠብቃለን።
ሌላ ግን አንድ ጥያቄ ልጠይቅ። ይሄኛው አሁን ምንድን ነው መሰለህ፣ ደራርቱን ጥያቄ ጠይቀናት ነበር። አሁንም በቀደም ስንጠይቃት ከሴት ማራቶን ተወዳዳሪዎቻችን መካከል አንዷ በፓሪስ የማራቶን ውድድር ላይ፣ የኦሎምፒክ ማራቶን ውድድር ላይ አላቋርጥም ብለሽ ፈርሚ ተባለች፣ ይሄ እውነት ነው ወይ ብለን ጠይቀናት ነበር እና ልክ ነው ብለሽ ታምኛለሽ ወይ ብለን ስንጠይቅ ደሬን በፍጹም ልክ አይደለም፣ ቅር ብሎኛል፣ ትክክል አይደለም፣ ግን ደግሞ የልጅቷ በራሷ ተማምና ሄዷ መፈረሟ በልጅቷ እንድደሰት አድርጎኛል፣ በራሷ መተማመኗን ስላሳየኝ ብላ አስተያየት ሰጠች። በኋላ ደግሞ በኢትዮጵያ ቴሌቪዥን በነበረ ቃለ ምልልስ ወቅት አቶ ቢልልኝ መቆያ እንዲትፈርም የተደረገች አትሌት የለችም፣ ፈረመች የተባለው ውሸት ነው የሚል አስተያየት መስጠታቸውን ሰማን። ስለዚህ አሁን ሁለቱ በጣም ይጋጫል የተሰጠው አስተያየት። ቢሆን ብለህ ግን ሀሳብ ስጥበት። ቢሆን አንድን አትሌት
አይደለም ቢሆን አሁን ቆይ በፈጠረ አንድ እንዴት ነው ፀሐይ ከምዕራብ ወደ ምስራቅ ትጠልቃለች እንዴ?
አትጠልቅ፣ ብትጠልቅ።
ብትጠልቅ እንግዲህ የሆነ የእንትን ምንድን ነው የሶላር ምህዋር እንትን ተበላሽቷል ማለት ነው። እኔ ምን መሰለህ ይሄን ነገር ሰምቼዋለሁ አቤ እንዴ።
እኮ ቅድም አንተ ያልከው እኮ እሱ ነው እኮ። አሁን ይሄ document ይዘህ ካላወራ በስተቀር ያስቸግራል ያልከው አይነት ነገር ስላለ አሁን ተደረገ የተባለውን ነገር እንተወውና ግን theoretically በሀሳብ ደረጃ ስፖርት ውስጥ ይህንን ያህል ስኬት እንዳመጣ ሰው እንዲህ ያለ ነገር ተደርጎ ከሆነ ሊያሳድር የሚችለውን ስሜት እና ተገቢ ነው ብለህ ታምናለህ ወይስ አንተ?
አይ እንዲመጣልኝ ነው። እንዴ አቤ ነገርኩህ እኮ እንዴ ስለ ፀሐይ እኮ እንትን ነው ከምዕራብ እንዴ ይሄ እኮ ሲጀምር እኔ አሁን ይሄንን ሰምቼ what ነው ያልኩት። በቃ አሁን እኮ ይሄንን ያስደረገ እንደው ካለ ድንገት አሁን መቼስ ባለቤቷ እሷ አለች አይደለም ቶ ፈርሚ አይደለም መነጋገር አላቋርጥም ብለሽ ተናገሪ ተብላ ከሆነ አሏት አንድ ሰው። በነገራችን ላይ እኔ ለነገሩ አንዳንድ ጊዜ አይደንቀኝም። አንዴ ምን ሆነ መሰለህ አቤ፣ ዓለም ሻምፒዮን ሄድንና ማራቶን እያየን ነው እና አንድ የአትሌቲክስ ፌዴሬሽን ስራ አስፈጻሚ መጡና ምን አሉ መሰለህ፣ ማራቶን እያየን ምን እያያችሁ ነው?
እሺ።
አይ ማራቶን እያየን ነው ጋሽ አልናቸው። እንዴ ማጣሪያ ነው final አሉ። እንዴ ከዛ ይኸው ቤቱ በሙሉ ካካካ ብሎ ልክ እንዳንተ አሁን ሳቀና እንዴ እነዚህ ልጆቹ በፀሐይ ይሄንንም መጨረስ አቅቷቸዋል፣ ንፍሮ ሊያደርጓቸው ነው እንዴ ማጣሪያቸው። አንዳንድ ጊዜ ለመሰለህ አለ እውቀት አመራር ይሄን ደግሞ በወቅቱ የነበሩ
ግን አመራር ናቸው አይደለ? ግን አሁንም እሱን ካነሳኸው እኮ አንድ ነገር ልንገርህ። 2012 የለንደን ኦሎምፒክ ላይ I think የወንድ ማራቶን ተወዳዳሪዎቻችን ውድድር አቋርጠው የቅጣት ውሳኔ የተወሰነባቸው ቀጥሎ ለዚህን ያህል ጊዜ ውድድር ውድድር
አስታውሰዋለሁ፣ አውቀዋለሁ ታሪክ which means በጣም የማዝንበት ነገር ነው። እነዛ ልጆች እኮ በወቅቱ አቤ ይኸው ማንም አትሌት ይኸው አይደለም እንትኑ ፈቅዶለት of course ሁሉም ቢታመም እንኳን ለኦሎምፒክ ይጓጓል፣ ኦሎምፒክን ማሸነፍ። ምክንያቱም የአትሌት የመጨረሻ ግቡ ኦሎምፒክ ነው። የመጨረሻ ግቡ አንድን የመጨረሻ ግቡ ኦሎምፒክን የሆነ አትሌት ብታቋርጪ ብለሽ ፈርሚ ብሎ ማለት ይሄ ልክ አሁን ማራቶንን ማጣሪያ እንግዲህ ከሶስተኛ ቀን በኋላ ደግሞ final ሊሮጥ ነው ማለት ነው ማራቶን።
እኮ። ስለዚህ ተገቢ አይደለም ነው አይደል?
አይ ተገቢ ብቻ አይደለም። ይሄን ጉዳይ ያነሳ ሰው ራሱ
ማራቶንን ማጣሪያ ነው ወይ ካሉት ሰውዬ ለይተን አናየውም ነው።
እንደውም እሳቸው ይሻላል። ለምን መሰለህ እሳቸው በደንብ በደንብ አላዩማ ገና እንደደረሱ ነው። ማራቶን እያየን ነው ብለናቸው ምሳ ሰዓት ላይ ነው። ፀሐዩ ፀሐይ እንዳይመስልህ በወቅቱ ብዙ ኢትዮጵያኖች አሉ እነከሌ እነከሌ ብለህ በጣም በርካታ ስፖርተኞች እያየን ነው። በጣም ተጨንቀን እያየኑ ነው። እና አሁንም መቼስ እንኳን ማስፈረሙን መጠየቋ አቋርጫለሽ ተብሎ ይፈራል ተብላ ልትጠየቅም አይገባም።
እቺ ሰው እኮ ቅድም ነግሬሃለሁ፣ እድሜ ልኳን የምታልመው፣ እድሜ ልኳ ህልሟ ኦሎምፒክ ነው። አሁን ጉዳዩ የትዕግስት መሆኑን ሰምቻለሁ። እቺ ልጅ እኮ የዓለም ሪከርድሽ ይሻልሻል ኦሎምፒክ ብትላት 100 እና ከዛ በላይ percent የምትመርጠው ኦሎምፒክ ነው።
በነገራችን ላይ አንድ የሰማሁትን ነገር ልንገርህ። እኔ ደግሞ ትዕግስትን በተመለከተ ስሟን ካነሳኸው ትዕግስት ከፓሪስ ኦሊምፒክ ተሳታፊ አትሌቶቻችን መካከል አንዷ ናት እና ህልሟ ጉጉቷ በጣም ትልቅ ነው። በጣም ትልቅ ጉጉት ስላላት፣ ቆይ ያልሰማኸው መረጃ ስላለን የኔን ሀሳብ ነው የምገልጸው። በጣም ጉጉት ስላላት ከውድድሩ የሚካሄድበትን ቦታ በራሷ ወጪ አሰልጣኟንና የሕክምና ባለሙያ ይዛ ሄዳ የፓሪስ ማራቶን የሚሮጥበትን ኮርስ ልምምድ ሰርታበት ምንድን ነው ማድረግ ያለብኝ የሚለውን በራሷ ኮርሱንና ኮርሱ ላይ የተሻለ ውጤት ለማግኘት የሚረዳትን ነገር እዛው ፓሪስ ድረስ ሄዳ መስራቷን እኔ አውቃለሁ። አንተ ማወቅ አለማወቅህን ስለማላውቅ ነው
እኔም አውቃለሁ፣ እኔም አውቃለሁ። አቤ ምን ነካህ?
እሺ ይቅርታ።
እንደውም ለመሰለህ ከእሷና ከእሷ አካባቢ ነው የኮርሱን ከስንት ኪሎ ሜትር በኋላ ዳገታማ መሆን ምናምን ስላየች ነው
እኮ። በዛ commitment ውስጥ ሆነህ ግን ሳትታመን ቀርተህ ታቋርጣለህ ወይ ተብሎ መጠየቅ ከባድ አይደለም ወይ ለማለት ፈልጌ እኮ ነው።
ክብደቱን እኮ ነገርኩ። ክብደቱን አቤ፣ በእኔ በኩል እኮ አንድ ነገር ጨረስኩልክ። የመጀመሪያውን ብትወስድልኝስ ምን አለ? የፀሐይን እንትን የማይሆን ነገር ነው።
የማይሆን ነገር ነው።
የማይሆን ነገር ነው እንደው ተብሎ ማለት በሀሳብ ደረጃ እንደው ወሬ በወሬ እንኳን ደረጃ ለምሳሌ አለ ትፈርማለህ፣ ትፈርሚያለሽ እንዴ? ቆይ እኔ የምለው እንዲህ ባው ኧረ አሁን ለማንኛውም መቼስ እንትን ላይ ስለሆንን ትንሽ አደገኝነቱ በጣም እንደዚህ አይነት ድርጊት አይደረግም። እኔ በእውነት የዛሬ ስንት ዓመት ያቋረጡ እንትን ላይ ለንደን ላይ፣ በነገራችን ላይ እዛው ነበርኩ በወቅቱ ለንደን ላይ፣ ልጆቹ ገና ውድድሩን ሳይጀምሩ ነው በቃ ያልኩት የኛ ልጆች።
እነ ቲኪ አሸንፈው ትዝ ይልህ ከሆነ እነ ቲኪ አሸንፈው በሚቀጥለው ቀን ደግሞ ፀሐዩ እንትን ሆነ።
አዎ በቃ ይኸውልህ አሁን እኛ ኢትዮጵያኖች እዚህ የምንመለከተው ምንድን ነው መሰለህ? በቃ ቲኪም ለንደንን የሮጠችው እነዚህም ለንደንን የሮጠ። ቲኪ ገላና ስትሮጥ አይተህ እንደሆን ዝናብ ነበር። ከጠዋት ጀምሮ የሚዘንበው ዝናብ አይተህ እንደሆን ቀዝቃዛ፣ እዚህ ይዘው የሄዱትን አየር ነው ያገኙት የኛ ልጆች። የወንዶቹ ዕለት ደግሞ በሳምንቱ ነው ባልሳሳት፣ አስታውስ በሳምንቱ ነው።
አዎ ልክ ነው።
ገና አይተህ እንደው 7 ሰዓት ነበር የሚለቀቁት። 7 6 ሰዓት ላይ noon ነው ገና እኛ እኔ ራሴ መቀመጥ አቃተኝ። ቢቢሲ ጋር ነበርኩ፣ አንድ እንትን የምንሰራው ነበር የ comment ምናምን ነው። እዛ ውስጥ ተቀምጬ ለኢትዮጵያኖች ይሄ በጣም difficult ነው አልኩት። በምን እንደዚህ አልካል? የኛ አሁን በአሁኑ ሰዓት የኛ weather በጣም ቀዝቃዛ ዝናባማ ነው። እዚህ ውስጥ በጣም አሁን ለእነዚህ unusual ይሆናል እንዳልኩትም በየእንትኑ ሲያቋርጡ ያው እንትን መጨረሻ interview ላይ "How do you know this?" በቃ እንዴት ልታውቅ ቻልክ? አንተ እዚህ ብለህ ነበረ። አሁን እንዳልከውም ልጆቹ እኮ በሙሉ አቋርጥ። አይ እኔ ምን ታዲያ እኔን ለምን ጠራችሁኝ? እንደውም መልሴ ምን እንደነበር ታውቃለህ? እንደዚህ comment ስጠን አይደለ እንዲህ አላችሁኝ። ማን ምን እንትን ይመስላል
ምን እንደሚገጥመው።
አዎ ምን እንደሚገጥመው፣ የማን ፊት አሁን እዚህ ኪሎ ሜትር ላይ ማን እንዴት እያደረገ ነው የሚለውን እያየህ ትነግራቸዋለህ። አሁን የከሌ አያያዝ ቆንጆ ነው የእንትን እንደውም እንደ አጋጣሚ አንድ ነገር ልንገርህና ያ ኡጋንዳዊ ልጅ አይደለ ያሸነፈው አንድ ከመጀመሪያው ስነግራቸው ነበረ። ማለት የልጁ አካሄድ ምን እንደሆነ ያለው ነገር እንኳ እንዴት እንደሚወስድ፣ እንደው ውድድሩን ብታየው የሚሄድበት መንገድ፣ የንፋስ አከላለሉ፣ ገባ ወጣ እንዴት እንደሚል እና በብዙ መንገድ በጣም ጥሩ እንትን ሰጥተህናል ነው ያሉት። ምክንያቱም አንደኛ ይሄ ልጅ ያሸንፋል ብለህ አልልም ነበረ፣ watch out እላቸው ነበረ ሁኔታውን እያየ።
ሌላው ግን አንተም የፓሪስን የማራቶን የሚሮጥበትን ኮርስ አይተኸዋል አይደል?
አዎ አይቼዋለሁ።
ከዛ ውጭ ደግሞ በእርግጠኝነት አንተ ለእንደዚህ ያሉ ስፖርታዊ መረጃዎች ለአትሌቲክሱ በተለይ የበለጠ ቅርብ ነህ እና ኢትዮጵያን በተለያዩ ርቀቶች ላይ ሊፈታተኑ የሚችሉ ወይም ከኢትዮጵያ ጋር ውድድሩን ለማሸነፍ ተቀራራቢ አቅም ያላቸው አትሌቶችንም በተመለከተ መረጃ ስለሚኖርህ ለኢትዮጵያን አትሌቶች ማስተላለፍ የምትፈልገው መልእክት ካለ?
እንግዲህ ምንድነው አቤ፣ ያው በሁሉም distance ላይ ያው ልጆቹን ያውቋቸዋል ተወዳዳሪዎቻችን። ያው ተወዳዳሪዎቻችን ትንሽ ሰፋ ብለዋል። አሁን ድሮ ድሮ ኬንያ ምናምን ትል ነበር። አሁን ኬንያው አለ፣ ኡጋንዳው አለ፣ ኖርዌይ አለ፣ አሜሪካ አለ። ከዛም ደግሞ አልፎ የሚገርምክ ለአረብ ሀገር የሚሮጡ አሉ። ለቤልጅየም አሁን ለምሳሌ በማራቶን ለቤልጅየም የሚሮጡ፣ ለሆላንድ የሚሮጡ እና አብዲ ምናምን ትንሽ ጠንካራ የምንላቸው ልጆች ናቸው። የተለያዩ ውድድሮችን ያሸነፉ እነዚህ ልጆች ቀላል የሚሆኑ ልጆች አይደለም። Watch out ነው የምለው። ኡጋንዳዎች ቀላል አይደሉም። አሁን የመጡት በ10,000 5,000 በነገራችን ላይ ሴቶች ላይ ትንሽ ኬንያዎች ዘንድሮ ከሌላው ጊዜ ትንሽ ጠንከርከር ያሉብኝ ይመስለኛል። Still እንግዲህ ምንድን ነው መሰለህ የእኛ ልጆች ማድረግ ያለባቸው ታክቲካቸውን መቀየር፣ ከተለመደው ታክቲክ ለየት ያለ ነገር እንዲሰሩ ነው እንትን ማደረግ ያለብን። ምክንያቱም አሁን ኬንያዎች አይተህ እንደሆነ የእኛን ታክቲክ በብዙ በብዙ አይተውታል። በተለያየ ውድድር ላይ አይተውታል። እኛ እንግዲህ ውድድሩን አሁን የኛ ልጆች እንግዲህ ብዙዎቹ በተለያየ ውድድር ላይ አሪፍ አሪፍ result ያመጡ ልጆች አሉ። እንግዲህ championship የራሱ የሆነ ባህሪ አለው። ያንን championship ተከትለው እንግዲህ ጭንቅላት በብዛት መስራት ያለበት time ይሄ ነው። አንዳንድ ጊዜ አንዳንድ እንትኖች ለምሳሌ እኔ 3,000 መሰናክል ላይ አሁን ለሜቻ ግርማ አለ እና የዛ የአባኪኪ ነው ምናምን የዚህ ሞሮኮ አለ። ይገርመኛል። በእንትን በ performance ሁለቱ አይገናኙም። ለሜቻ by far ይበልጣል። ያ ግን ብልጣብልጥ ነገር ነው። አንዳንድ ጊዜ ለመሰለ ብልጣብልጥ ሲሆን የበለጠ ከሱ በልጠህ መገኘት ነው። እና እነዚህ ነገሮች አሁን the same የምልክ በሁሉ ዲሲፕሊን ላይ ከ1500 ጀምሮ በወንድም በሴትም ያሉት እንትኑ ላይ አሉ። አሁን ለምሳሌ 1500 ኬንያዎች ትንሽ tough ነች እንትና። በነገራችን ላይ እኛ አሁን የምናየው 1500 ሴቶች ሲባል የምታየው ኪፒዬጎን ነው። ግን ሌሎች ደግሞ ጠንካራዎች አሉ። 5000ም እንደዚሁ እንትን ነው ልጆች አሉ። እነዚህ አሁን ሁል ጊዜ የእኛን አትሌቶች አሁን ምክር ስጠኝ ካልከኝ ሁሌ ማሸነፍ የሚችሉት በተፎካካሪያቸው ደካማ ጎን ገብተው ነው መሆን ያለበት ነው እንጂ በጠንካራው ጎን መግባት የለበትም። እነሱ ተፎካካሪ ፈጣን ከሆነ እነሱ በ endurance ለምሳሌ ያህል አንዳንድ ተፎካካሪ ከ300 ሜትር ተነስቶ የሚያሸንፍ ከሆነ አንተ ከ500 ከ600 ሜትር ተነስተህበት እንትና ሞፋራ ያደረገውን ድርጊት አይተሃል። ሞፋራ እኮ በድግግሞሽ እንዲህ የተጫወተብን በዚህ ነው። እና እነዚህ ነገሮች እንግዲህ of course አሰልጣኞቻቸው aware ያደርጋሉ። ግን በአብዛኛው ታክቲክህን የምትቀይረውና ታክቲክህን እንትን የምትለው እንዲህ አድርግ ተብለህ ከሜዳ ብቻ ገብተህ አይደለም። ውስጥ ሜዳ ውስጥ የሚወሰን ውሳኔ ነው። በአብዛኛው ሜዳ ውስጥ ውድድሩን እየተወዳደርክ የምትወስነው ውሳኔ ነው።
መቼ ልታገኛቸው አሰብክ? ልምምድ ቦታ ላይ የሚሆን አንተ በመረጥከው ቦታ ላይ?
እኔ እንግዲህ ከአሁን ይጥሩኝ። እኔ አሁን መቼ ነው አሁን ፀሐዩ ጠዋት ጠዋት፣ አሁን ደግሞ ዝናብ እየበዛ ስለመጣ እኔ አንዳንድ እንደው ለመምከር ብቻ ሳይሆን ለመባረክም ቢሄድ ደግሞ ያው የዚህ አሁን የሰሞኑ ጭቅጭቃችን የሚያልፍ ጭቅጭቅ ነው። At the end of the day ሁላችንም እንግዲህ ነገ ያው በስፖርቱ የስፖርተኛው በቃ አንጣጣል፣ ነገሮች ማለፋቸው አይቀርም። ዞሮ ዞሮ እኛ አሁን የዚህ አንዳንድ ነገሮች ለምን ምናምን እንላለን። እኛ እንግዲህ አቤ መቼስ መጨረሻ ላይ ልዝጋልህና አድማጮች ሊገነዘቡልኝ የምፈልገው እኔ እንደዚህ የምንጫጫው ስፖርቱን ስላለፍኩበት በስፖርቱ ስላየሁት በጣም አንደኛ ዝም ብልም በቃ እንትን ዝም አያስብልህም። Unfair የሆነ ነገር ስታይ በቃ መበደልን ምንድን ነው injustice በእንግሊዝኛ?
Injustice።
አዎ፣ ስታየው በቃ why ለምን እንዴት ትላለህ። ለምን አሁን እኔ እየተነፈስኩ ነው፣ አሁን እየተነፈስኩ እየተናገርኩ ነው። ከዛ ባይተረጎም እንኳን ያው እንደተለመደው ኃይሌ ብሎ ነበር፣ ኃይሌ እንዲህ ብሎ ነበር ይባላል።
እኮ። ስለዚህ ፕሮግራማቸውን ካወቅ ሄደህ አግኝተህ ቅድም እንዳልከው ለማበርታትም መርቆ ለመሸኘትም።
በጣም እኔ እንግዲህ መቼስ እኔ የምለው ምን እንደሆነ ታውቃለህ፣ ሽኝት ከተባለ መጀመሪያ ሸኚዎች መሆን ያለብን ይመስለኛል። እንደው ሸኚዎች ማለት ምግብ መብላት ወይንም ደግሞ ፌሽቲያ ማድረግ፣ ባንዲራ መረካከብ ብቻ አይደለም። ሽኝቱ ላይ የሆነ ሁለት word ሶስት word ጣል የሚደረግ ለነገሩ ምንድን ነው መሰለህ ችግር የሚሆንብን of course ነገሮች አሁን ከጥላቻ ጋር ያገናዝቡታል። አሁን በእርግጠኝነት አሁን የኢትዮጵያ ኦሎምፒክ ኮሚቴ አሁን ያለው ኮሚቴ ገና 8 ወር ነው፣ 9 ወር ይቀረዋል።
አንተም እኮ አለህበት።
አይ፣ እኔን እንኳን ነገርኩ እኮ አሁን።
Officially resign ካላረክ እኮ አለህበት አይደል? Officially ወጥቻለሁ ካላልክ
Written ነው ምንድን ነው practical የለሁበትም። በ written በእንትን
በሰነድ አላልክም እንዴ ቅድም? በሰነድ አለህበት።
አይ፣ አሁን እኮ officially አሁን መውጣቴን ተናግሬያለሁ። መውጣቴን officially።
አሁን የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ኮሚቴ አባል አይደለሁም፣ ስራ የስልጣን ዘመኑ ባያልቅም እኔ ግን የለሁበትም ነው የምትለን?
ቅድም እኮ ለመናገር ሞክሬያለሁ አቤ።
እኮ አሁን የለህበትም practically፣ ለእኔም ሳይሆን ለአድማጮች አንዴ በደንብ ራስህ ንገራቸው።
የለሁበትም። እኔ መጀመሪያ ገና ከቶኪዮ ኦሎምፒክ 2 ወር እና አንድ ወር ከምናምን ሲቀረው ጥዬ ወጥቻለሁ እንድታውቁልኝ። የበዛ ጊዜ ለምን እስከ ዛሬ የት ነበርክ ይህንን አልነገርከንም ለሚለው ይሄንን ቅድም ለአንተ እንደነገርኩህ ነገሮች የባሰ ብጥብጥና ረብሻ ውስጥ እንዳይገቡ እስቲ ብለን ነው የተውነው። ግን ለድጋሜ ስህተት እንዲህ አሁን እኮ ለምን መሰለህ አቤ፣ okay፣ ማታ ስትገባ የመታህ ድንጋይ ጠዋት ከደገመህ ድንጋዩ ማን ነው? ያ የዛሬ ስንት ዓመት የመታኝ እንትን አሁንም ድንጋዩ ከደገመኝ እኔ ነኝ ማለት ነው ድንጋዩ። ስለዚህ ያንን ላለመሆን እያደረግኩ ያለሁትን accept አድርጉኝ። I'm sorry። ምክንያቱም ብዙ ብዙ ነገር አሁን ለምሳሌ አንዳንድ ጊዜ አንዳንድ ጋዜጠኞች ከእንትን የተነሳ በቃ ስንት ዓመት ሁሉ ወደኋላ እየሄዱ ጥያቄ ይጠይቃሉ። አንዳንድ የጋዜጣ እንትን ምርመራ ነገር ያደርጉታል። እኔ በቃ ልቦናቻቸው በደንብ ይታወቃል። ሁላቸውም እንኳን እነዚህ አሁን ያሉ የእኛ ሚዲያ ጋዜጠኞች በአብዛኛዎቹ ያው ብዙዎችን ይሰራሉ። አንዳንዶች ያው እያዩ እንዳላዩ የሚሆኑ አይጠፉም። ዞሮ ዞሮ ለኢትዮጵያ ኦሎምፒክ ኮሚቴ ውስጥ ላሉ ሰዎችም ይሄ ነገር አይጠፋቸውም። በደንብ clear ነው ለእነሱ፣ ያውቁታል።
ስለዚህ በኢትዮጵያ ኦሎምፒክ ኮሚቴ ያላለቀው የስራ ዘመኔን በገዛ ፈቃዴ ጨርሻለሁ፣ አልፈልግም፣ ይቅርብኝ እያልክ ነው።
አዎ፣ እንግዲህ official አሁን አደረግኩት። 3 ዓመት በፊት መሆን የነበረበትን አሁን ስላደረግኩ እንግዲህ እስከዛሬ ደግሞ ላጠፋው ጥፋት አብሮ ተጠያቂም እሆናለሁ። እንግዲህ ምናልባት አንዳንድ ውሳኔዎች ላይ ያልፈረምኳቸው ነገር መቼስ ብዙ ነገሮች እንደ ኮሚቴ የተወሰኑ ሊኖሩ ይችላሉ። እዛ ፊርማ ላይ ላታገኝ ኦዲት እኮ አንዱ ኦዲት እሱ ነው።
ሰነድም ኦዲት ይደረጋል።
አዎ፣ ሰነድም ኦዲት ይደረጋል። በዛ ኦዲት መሰረት ስንት ቦታ እኔን እንደሚያገኙ እንግዲህ እኔም አላውቀው። ምናልባት እኔ በሌለሁበት እንዳለው ከተቆጠረም እሱ ሌላ ጉዳይ ነው። ምክንያቱም ይህንን እንድታው አሁን ኦዲት ሲደረግ ሰነድም አንዱ ኦዲት ነው። በነገራችን ላይ ለጠቅላላ ጉባኤ የሚቀርብ ሁል ጊዜ እኛ እንደ እንትን የምትወስነውን ውሳኔ ይቀርባል። ለምሳሌ ያህል ዝም ብለህ ተነስተህ ፕሬዚዳንቷ ወይንም ፕሬዚዳንቱ ይሄንን አድርጌያለሁ ማለት አይችልም። ምክንያቱም ማስፈጸም አለበት እዛ እንትኑ ላይ ቀርቦ።
እሺ ኃይሌ፣ በጣም አድርገን እናመሰግናለን። እንግዲህ ቅድም እንዳልነው ከአትሌቶቹ ጋር ተገናኝተህ ልምምዳቸውን አይተህ ሀሳብ ከተለዋወጣችሁ በኋላ ምን ተባባላችሁ የምንባባልበት እድል ካለ እሱን እናደርጋለን። ከዛ ውጭ ግን ኦሎምፒኩ ከጀመረም በኋላ እንደተለመደው በሸገር ስፖርት ውድድሮቹንም እያየን ወደ ፓሪስ መጨረሻ ላይ ነው አይደል የምትጓዘው አንተ? ከዛ በፊት
የመጨረሻውን የወንዶች ማራቶን ላይ እንዳትደውልልኝ ወይ ከፓሪስ ደውልልኝ።
እሺ። ከዛ በፊት ግን አዳዲስ ነገሮች ካሉ እንደተለመደው እናስቸግራለን። ለዛሬው ግን ክብር ይስጥልን ኃይሌ፣ በጣም እናመሰግናለን።
አመሰግናለሁ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.